የኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ናት? አስተምሮዋስ እንዴት ይገለጣል?
ኢትዮጵያን ለማወቅ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማወቅ ይቀላል ብዬ አስባለሁ። በአቋራጭ መንግስተ ሰማያት ይገባል ብላ ታስተምር። በአቋራጭ ሚካኤልን፣ ገብርኤልን፣ ማርያምን እንደምትሰብክ አድርገው ይናገራሉ። በቋንቋ ያለመስበክ ችግር። ፓስተር ቢንያም ስለ ኦርቶዶክስ ለምን የጠለቀ እውቀት አይኖርም? የፕሮቴስታንት አማኞችን መናፍቅ እንላለን አይደል እንዴ? በእናንተ በኩል ደግሞ አህዛብ ትሉናላችሁ። ለምን ፓስተር አንተ እኔ ቀሲስ አንዱዓለም አብረን ለምን አንሰብክም? ወንጌላችን አንድ ነው፣ መሰረታችን ክርስቶስ ነው። አባቴ እኔ አማራ ነኝ ወይንስ ኦሮሞ ነኝ ንገረኝ አለችኝ። እንዴት ነው መሞት የምትፈልገው ሲባል አሃ በአይን አይቼ መሞት ፈልጋለሁ ብሎ እኮ ቃል ገብቷል ለሀገሩ ማህተብ ጠባቂው። የሚሰማ ከሆነ ንገሩት ለዚያ ሰው ከሰገነት ወርዶ እዱር ለተገኘው 4 ኪሎን በህልም ለሚመኘው አይደለም ቆመህ ሞተህም አታየዋል። እዛ የሚሞተው ሕፃን እኮ ልጅ ነው።
በዘረኝነት ነቀርሳ የተያዙ አባቶች። እኔ ሁል ቀን እቺ አህያዋ ትገርመኛለች። የህወሓት ባንዲራን ተሸክማ የምትዞር የድግምቷ አህያ ሁል ቀን ትታወሰኛለች።
ተነስቼ ላመሰግን እወዳለሁ። እግዚአብሔር ጸጋ ያብዛልህ።
እግዚአብሔር ያክብርልህ። ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንደገና እድል ሰጥቶን እግዚአብሔር መቼም በጊዜና በወቅት መካከል ትውልድን የሚያሳልፍ በእያንዳንዱ የህይወት ነገር ላይ እንዲህ ብላችሁ ጸልዩ አይደል ያለን ጌታ ቢፈቅድና ብንኖር ተብሎ እንደተነገረ እንደተጻፈልን ዛሬም እነሆ እግዚአብሔር ጊዜ ሰጥቶን በዚህ ሁኔታ ላይ ልንገናኝ ችለናል። ዛሬ ይህንን መርሃ ግብር የምትካፈሉ ወገኖቼ በቅርብ ቀን ባለፈው ሳምንት በኢትዮጵያ መካነ ኢየሱስ ቤተክርስቲያን በመካኒሳ አጥቢያ ላይ ወይም በሴሚናሪ ግቢ ላይ በተደረገው ችግር ማለት በጎርፍ አደጋ በተጎዱ ቤተሰቦቻችን መካከል የኢትዮጵያ ወንጌላውያን መካነ ኢየሱስ ቤተክርስቲያን ያወጣችው የእርዳታ ጥያቄ አለ። ስለዚህ በዚህ መርሃ ግብር ላይ እኛም እንደ አንድ ክርስቲያን፣ ክርስቲያን ብቻ ሳይሆን እንደ አንድ ኢትዮጵያዊ ሰውን መርዳት ባህላችን ነውና እቺ ቤተክርስቲያን በዚህ አደጋ ያጣችው ብዙ ነገር አለ። ቤቶች ፈርሰዋል። ቤቶች ብቻ ሳይሆን ከሁሉ በላይ የሰው ልጅ ክቡር ሕይወት ተቀጥፏል። ከኔ ልጆች ጋር የሚማሩ ሁለት ተማሪዎች በዚህ ጎርፍ አደጋ ቤተሰብ ሆነ ቤተ ክርስቲያን ትምህርት ቤቷም አጥታለች። ስለዚህ በተከፈተው የባንክ አካውንት በእኛም በአሁን ቀጥሎ በሚለቀቀው የባንክ አካውንት ላይ ቀጥታ ለቤተ ክርስቲያኒቱ ተደራሽ እንዲሆን ሁላችሁም በዚህ መልካም ስራ እንድትተባበሩ አደራ እያለን በዛ ቦታ ላይ የወደመው ውድመትን የጠፋውን ነገር እግዚአብሔር የሚታደገው በእኔና በእናንተ ነው እና የቻልነውን በዚህ አገልግሎት እንድንሳተፍ መላ የኢትዮጵያ ሕዝብ በሀገር ውስጥ ከሀገር ውጭ በተለያየ ስፍራ ያላችሁትን አደራ እያልኩኝ ዛሬም እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ በጣም የምናከብራቸው በተለያየ መርሃ ግብር ላይ እኔም በአንድ መርሃ ግብር ላይ አይቻቸው ከዛ በኋላ ነው ተቀራርበን በአንድም በሌላ ለትውልዱ እናስተምር ብለን የቀረብ ነው። እንግዳዬ ቀሲስ አንዱዓለም ገረሙ ናቸው። ቀሲስ እንኳን ደህና መጡ። የክብር እንግዳ አድርገን ጋብዘኖታል። ስለመጡም በጣም ነው የምናመሰግነው። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን እናት ቤተክርስቲያን በአንድም በሌላ በትውልዱ መካከል በቃሉ እውነት ትውልድን እያነጸች ያለች ቤተክርስቲያን ነች። ወደ ቤተክርስቲያኒቷ ከመግባቴ በፊት ቀሲስ ማን ናቸው? ቀሲስ አንዱዓለም ማን ናቸው? ምን እያደረጉ ነው? የህይወታቸውን ነገር፣ የትምህርታቸውን ደረጃ እንዲሁም በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉትን ደግሞ ኃላፊነትም ጭምር በሴኩላሩ ዓለምም እንደሰሩ አውቃለሁ። በሴኩላሩ ዓለምም ደግሞ የነበሩትን የስራ ድርሻ ግልጽ እንዲያደርጉልን ለአድማጭ ተመልካቾቻችን ጋብዛለሁ።
እሺ፣ አመሰግናለሁ። በእውነት ነው ዛሬ ይህችን ቀን በማግኘቴ መጋቢ ቢንያም ሽታዬ በጣም አመሰግናለሁ። ምክንያቱም ቻናልህን እከታተላለሁ። ያው እዛ ፓስተር ቢንያም official channel የሚለውን እከታተላለሁ። ከሱም አልፎ ደግሞ በአካል ያየው በቀደም በተካሄደው የመስቀል አደባባይ ቦታ ላይ አይቼህ ነበረ። በአካል ደግሞ ዛሬ ተገናኝተናል። ስለጋበዝከኝ አመሰግናለሁ። ለመናገር ያህል ቀሲስ አንዱዓለም ገረመው ማን ናቸው የሚለውን፣ ቀሲስ አንዱዓለም ገረመው ተወልዶ ያደጉት አዲስ አበባ ነው።
በድሮ አጠራር ቦሌ የሚባል ምናልባት ታውቅ ይሆናል። ወረዳ 15 ቀበሌ 35 የቤት ቁጥሯን ሁሉ አውቃታለሁ። 566 የቀድሞ አውሮፕላን ማረፊያ አካባቢ እዛ ነው የተወለድኩት። ነጻነት ብርሃንና ምስራቅ ጮራ ነው የተማርኩት። ከዛ በኋላ ደግሞ ያው ምናልባት እዚህ ላይ መግለጽ ቢፈለግም ባይፈለግም ወላጅ አባቴ መቶ አለቃ ነበርና መቶ አለቃ ገረመው ይባላል። እሱ ስለተሰዋ ወደ ምጽዋ ግንባር ሄዶ ሲሰዋ ወላጅ እናቴ እዛ የነበረበት ቤት ላይ መኖር አልፈልግም ብላ ወደ ጊንጪ ወደምትባል ሀገር፣ ወደ ምዕራብ ሸዋ ዞን ደንዲ ወይንም ጊንጪ የምትባል ከተማ ነው በአሁኑ ሰዓት የሚኖረው። እግዚአብሔር ይመስገን። ያው ትንሽ ራሴን ለማብራራት ያህል አንደኛ ደረጃና ሁለተኛ ደረጃ ጊንጪ ነው የተማርኩት። ከዛ በኋላ ደግሞ በመቀጠል በህግ ደግሞ ዲፕሎማ ይዣለሁ፣ በ accounting ዲፕሎማ ይዣለሁ። ትንሽ ትንሽ ፊደል መቅመስ አስፈላጊ ነው ብዬም ስለማስብ በ economics፣ በ accounting፣ በ management ደግሞ ያው ሶስት ዲግሪ አለኝ። በትንሽ ደግሞ ቀጠልኩ አልኩና ወደ ምዕራብ ሸዋ ዞን አምቦ ታውቀዋለህ?
አምቦ የተወለድኩባት ሀገር ነች።
ነው። አምቦ እዛ ሄጄ ነበርና አምቦ በአምቦ ዩኒቨርሲቲ በ masters program በ economics ተመርቄያለሁ። በመቀጠልም ደግሞ በ business administration masters ኤን ይዣለሁ። በዚሁ አጋጣሚ እውነቴን ነው የአምቦ ዩኒቨርሲቲ ነፃ ስፖንሰር ሆኖ ስላስተማረኝ በዚህ አጋጣሚ እውነቴን ነው ማመስገን ፈልጋለሁ። በተለይ የዩኒቨርሲቲውን ፕሬዚዳንት አቶ ዶክተር ታደሰ ቀናቴ ይባላሉ። ትልቅ አስተዋጽኦ አድርገውልኛል። ምክንያቱም እኔ ደሃ ነኝ፣ ምንም ሳንቲም የለኝም። ከማገኛት ገንዘብ ልጆቼንም ራሱ መርዳት ስለማልችል ነፃ መማር ፈልጋለሁ እባክዎ እርዱኝ ስል ቀጥታ ነው እንትኑን የተቀበሉትና በዚህ አጋጣሚ እውነቴን ነው ማመስገን እፈልጋለሁ። ሌላው ደግሞ ወደ አበይት ሀሳባችን ሳንገባ ከእርሶ ጋር እንዲህ ዛሬ ልነጋገር እንጂ እኔ በካቶሊክ ቤተክርስቲያን ውስጥ የመዋለ ሕጻናት አለ ጊንጪ ላይ ማለት ነው። ለ20 ዓመት ያህል የወላጅ ኮሚቴ ሆኜ ሰርቻለሁ በካቶሊክ። አሁንም እዛ ያሉ ሰዎች ምስክርነት ይወጣሉ። በቀደም ዕለት ነው 20 ዓመት ነፃ አገልጋይ ተብዬ የምስክር ወረቀት የተሰጠኝ ማለት ነው። የካቶሊክ ቤተክርስቲያን የምስክር ወረቀት ስትሰጠኝ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ደግሞ እኔ ተዘዋዋሪ ሰባኪ ወንጌልም ነኝ። ሰንበት ትምህርት ቤትን በማነጽ የተለያየ ፕሮግራም ላይ እንትን እላለሁ። ድሮ በጊንጪ ቅዱስ ሚካኤል ቤተክርስቲያን ቀድሳ ነበረ። በ25 ብር ነው ደሞዝ ሳገባ ራሱ 25 ብር ነው፣ በ25 ብር ነበረ ያገባሁት። ከዛን እግዚአብሔር ፈቅዶ ወደ መንግስቱ የመንግስት ስራ ስገባ ነፃ አገልጋይነትን መርጬ ከ20 ዓመት በላይ በቅስና ማዕረግ የተለያየ ቦታ ላይ ሄጄ ያገለግላለሁ። በተለይ ጊንጪ የሚገኘው ጋሬ አቡነ ተክለ ሃይማኖት ቤተክርስቲያን የራሴ ነው ማለት እችላለሁ። በጊንጪ አጠገብ ደግሞ የሚገኝ ኪዳነ ምሕረት ቤተክርስቲያን አለ። እዛም ያው የአቅማችንን ያህል እግዚአብሔር በእኛ ላይ ክብሩን ይገልጻል ብዬ ስለማስብ እያገለገልን እንገኛለን ማለት ፈልጋለሁ። አይበቃንም?
አዎ፣ እንግዲህ እግዚአብሔር ይስጥልኝ ቀሲስ። እንግዲህ በ secular ኡ ዓለም እስከ ማስትሬት ዲግሪ ድረስ ከአንድም ሁለት masters degree አሎት። አዲስ አበባም በተለያየ ቢሮ ላይ እየሰሩ እንዳለ እንደነበረ አውቃለሁ። በ theology colleges የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደው አሁን አንዳንድ ጊዜ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች ሰው ሲያይ ካስተምሮ አንጻር theologically የቴዎሎጂ ትምህርቷን በአንድም በሌላ እኔ ከምቀርባቸው ወገኖች ያለውና የቴዎሎጂ አስተምሮቶ እንዴት ነበረ? በተለያየ ቦታ ተምረዋል ብዬ ጠብቃለሁ በአንድም በሌላ እና እሱንም ለአድማጭ ተመልካቾቻችን፣ ምክንያቱም ከዚህ በኋላ ነቅተን ነው የምንጓዘው፣ ነቅተን ነው የምንጓዘው ብዬ ነው እኔ የማምነው። የኔ መርሃ ግብር ትልቁና ዋና ዋና ዓላማ ለትውልዱ ግልጽ የሆነ ነገር ነው ማስቀመጥና በቴዎሎጂስ ወይም የእግዚአብሔርን ቃል ነገር በየት በየት ተምረው ነበረ?
አመሰግናለሁ። እውነቴን ነው ፓስተር፣ ይህንን እድል አሁንም አስሬ አመሰግናለሁ የምለው ስለገረመኝ ነው። ምክንያቱም ከእንጨት መርጦ ለምን ከሰው መርጦ ለክህነት እንዲባል ከዛ ቦታ ላይ እንዲህ ተፈልጌም ራሱ ስመጣ በአጋጣሚ ብንገናኝ እግዚአብሔር ሊያስተላልፈው የሚፈልገው መልእክት አለ ብዬ አስባለሁ እና በቴዎሎጂው እግዚአብሔር ይመስገን አለቃ ዲበኩሉ መላኩ የሚባሉ አባት ነበሩ። ከውዳሴ ማርያም እስከ ዳዊት ያስተማሩኝ። አሁን የእነሱ ልጆች ትልቅ ወደ አሜሪካን ሀገር ያሉ እነ ቀሲስ ደጀኔ ሽፈራው፣ እነ ቀሲስ አብርሃም ዲበኩሉ በዚህ በኢትዮጵያ ላይ ትልቅ ስራ የሚሰሩ ከነሱ መካከል የተማርኩት እግዚአብሔር ይመስገን ትንሽ የወንጌል ጭላንጭል በርቶልኛል ብዬ አስባለሁ። በቴዎሎጂው በኋላም እንቀጥለዋለን። በዓለማዊው ደግሞ ያው አስኳላ እንላለን። በአስኳላ ትምህርት ከተማርን በኋላ ያው የማስትሬት እኔ እስከ ዶክተር መድረስ እፈልጋለሁ። ትንሽም እየቀጠልኩ ነው ብዬ አስባለሁ። እና በአዲስ አበባ በቂርቆስ ክፍለ ከተማው አቅም ግንባታ ጽሕፈት ቤትም ሰርቻለሁ። አምቦ የሴቶችና የህፃናት ጉዳይ በኦሮሚያ ክልል ማለት ነው። የሴቶችና የህፃናት ጉዳይ የፕሮጀክት ኃላፊ ሆኜ ሰርቻለሁ። በጊንጪም የሴቶችና የህፃናት ጉዳይ የህግ ባለሙያ ሆኜ ሰርቻለሁ። ከጊንጪ ደግሞ ወደ 40 ኪሎ ሜትር ርቀት የምትገኝ ጀልዱ የምትባላለች። ጀልዱ ደግሞ ቢያንስ ለ9 ዓመት ሰርቻለሁ። የሚገርም እዚህ ላይ መናገር የምፈልገው አጋጣሚ ካገኘሁ ላይቀር በጀልዱ የወጣቶችና ስፖርት ኮሚቴ ላይ ውድድር ዘርፍ ኃላፊ ነበርኩ በቢሮ ውስጥ እና እነ ፈይሳ ሌሊሳን ያሰለጠንኩት፣ እነ መቶ አለቃ ቴኒሽ ዲሮ ካሰለጠኑ ሰዎች መካከል አንዱ እኔ ነኝ። ምናልባት ፈይሳም ሌሊሳም እዚህ አጋጣሚ ካየኝ ማመስገን ፈልጋለሁ። ጠንካራ ልጅ ስለነበረ ከዛ ውስጥ ነው የወጣ ነው ማለት ነው። በአሁኑ ሰዓት ደግሞ እግዚአብሔር ፈቅዶ በደንዲ ወረዳ ባህልና ቱሪዝም የእቅድና የክትትል ግምገማ ኃላፊ ሆኜ እየሰራሁ ነው ያለሁት። በመንፈሳዊውም በዓለማዊውም በሁለት ወገን የተሳልክ ሰይፍ ሆነህ ያው ታገለግላለህ ማለት ነው። የህዝብ አገልጋይ ነኝ በአጠቃላይ።
አሜን። እግዚአብሔር ይስጥልኝ። እንግዲህ ቀሲስ፣ እንግዲህ አንድ እውነት አለ፣ አንድ እውነት አለ። በትውልዱ መካከል ምን አራራቀን? እንግዲህ የጎላችን ጭብጥ ያራራቀንን ካሰብን የሚያቀራርበንን ለማግኘት ችግሩን ካወቅን መድኃኒቱን ማግኘት መፍትሄውን ማግኘት ቀሊል ነው ብዬ አስባለሁ።
እውነት ነው።
እንደው በአጠቃላይ ስለ እርሶ ይሄን ያክል ከሰማን የኢትዮጵያ ኦርቶዶክስ ቤተክርስቲያን አጠቃላይ ነገሯን እስቲ ቢያብራሩልን። እናት ቤተክርስቲያናችን ብለን ነው የምንጠራው።
እውነት ነው።
የኢትዮጵያ ኦርቶዶክስ ቤተክርስቲያንን ብዙ የሚገፋው፣ ብዙ ትውልድ ብዙ ነገር የሚያደርገው፣ especially ፕሮቴስታንቱ አንዳንድ ቤተክርስቲያን የኢትዮጵያ ቤተክርስቲያንን ታሪክ ያላወቁ ሰዎች ብዙ ነገር ይናገራሉ።
እውነት ነው።
ግን በባለቤቱ ሲነገር ያምራልና የኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ናት? አስተምሮዋስ እንዴት ይገለጣል?
የሚገርም ነገር ነው። እኔ አሁን ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን እንደማትሰብክ ተደርጋ ነው የምትነገረው። ከምን እንደመጣ እነሱ ያውቁታል። ነገር ግን ኢትዮጵያን ለማወቅ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማወቅ ይቀላል ብዬ አስባለሁ። ምክንያቱም ክርስቶስን ምናልባት ሩቅ ሳንሄድ እስቲ አንድ ወንጌል ላንብብ።
ይቻላል።
ይቻላል አይደል? ከተፈቀደልኝ።
አንዴ።
አንድ ወንጌል በጣም የሚገርመኝ ወንጌል ስለሆነ ዮሐንስ ወንጌል 3:16 ላይ ምናልባት ኃይለ ቃሉን ታውቀዋለህና ባነበው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ እርሱ ተፈርዶበታል ይላል። የሚገርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ አምዷ መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስን ነው የምትሰብከው። ግን እንዴት ተገፋፋን ምናምን የምንለውን ደግሞ አሁን በቤተክርስቲያናችን ቀኖና የሚባል አለ፣ ዶግማ አለ፣ ትውፊት አለ። ለምሳሌ ዶግማ ስንል የማይሻር አንድነትና ሶስትነቱን ለመናገር ማለት ነው። ትውፊትና ቀኖናዎች ደግሞ የሚሻሻሉ፣ ከዕለት በዕለት የሚሻሻሉ ናቸው እና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያነት ራሱ ኢትዮጵያ የሚለውን ስም ራሱ ስታነሳ ቤተክርስቲያኗ ማንሳት ትችላለህ። ቅድም ረሳሁት እንጂ ኢትዮጵያ የሚለው በመጽሐፍ ቅዱስ ወደ 43 ጊዜ ተጠርቷል ብዬ አስባለሁ። ከመቼ ነው የሚጀምረው? ዘፍጥረት 2:13 ላይ ነው የሚጀምረው። የሁለተኛ ወንዝ ስም ጊዮን ነው፣ እርሱም የእግዚአብሔር የኢትዮጵያ ምድር ሁሉ ይከባታል ይላል። ከዛ ይነሳና ኢትዮጵያን ስናነሳ 43 ጊዜ፣ እግዚአብሔር የሚለውን ቋንቋ ስታነሳ 7361 ጊዜ ባልሳሳት። ሌላ ደግሞ ኢየሱስ ክርስቶስ የሚለውን በአዲስ ኪዳን ደግሞ በመጽሐፍ ቅዱስ ላይ 920 ጊዜ ወይንም እስራኤልን ብናነሳ 2283 ጊዜ፣ ዳዊትን ብታነሳ 957 ጊዜ ይነሳል በመጽሐፍ ቅዱስ። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምዷ መሰረቷ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በመዋለ ስጋዊ እዚህ በነበረበት ሰዓት አንድ የተናገረው አበይት ቃል ነበረ። ዘበልዐ ሥጋዬ ወሰትየ ደሜ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ ክርስቶስ። ክርስቶስንማ ካልሰበክ፣ ክርስቶስ ከሰማያት ሰማያት የወረደበት ሚስጥር፣ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም የተወለደበት ሚስጥርን ካላወቅ፣ ክርስቶስን ካላወቅ እንዴት ልድን መዳን እችላለሁ ብሎ ያስባል? ስለዚህ ቤተክርስቲያናችን አስተምሯ መሰረቷ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት እወዳለሁ።
መልካም። እንግዲህ የሁለተኛው ጥያቄን በአንክሮት አበክረው መልሰውልኛል። ምክንያቱም ሁለተኛው ጥያቄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ማንነቷ ከዚህ ውጭ አይደለም።
ይኸው ነው።
ከዚህ ውጭ ያለ ነገር እንኳን ቢኖር የኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለም። ለዚህ ነው ባለፈውም ከቀሲስ ሶሎሞን ጋር ስንነጋገር በግልጽ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ መዳን፣ መንግስተ ሰማያት ስለ መግቢያ፣ ስለ መግባት፣ በቀራኔው መስቀል ላይ ስለተንጠለጠለ፣ ስለሞተልን፣ ስለ አንዱ ሌላ በር አለስ ብላ ታስተምራለች ወይ? ይሄ ለምንድን ነው አሁን ትውልዱ በአንድም በሌላ የሚናገረው ነገር አለ። አንዳንድ የሃይማኖት ሰባኪያኖችም የሚናገሩት ነገር አለ። እኔ ሁሌ የምናገረው ነገር አለ። ሰው የሚድንበት መዳን የግል ነው፣ በግልጽ እንደሚናገረው ማለት ነው።
እውነት ነው።
ከዚህ አንጻር የኢትዮጵያ ኦርቶዶክስ ቤተክርስቲያንስ መዳን ሌላ አማራጭ አለ ብላ ታስተምራለች? የመዳን መንገድ ሌላ ነው። መንግስተ ሰማያት መግቢያ፣ የዘላለሙን ማግኛ፣ የዘላለም መኖሪያ ቅድም መልሰውልኛል በአንድም በሌላ። እና እንደው ይሄ የመዳን መንገድ ስለሆነ በነገራችን ላይ ባህሪያችን ብዙ ሊሆን ይችላል። የስራ የስጋ ውጤታችን ብዙ ሊሆን ይችላል። የመንፈስ ፍሬያችን ብዙ ሊሆን ይችላል። የመግቢያችን መንገድ ግን በአንድም በሌላ ስንት ነው ብላ ኦርቶዶክስ ታስተምራለች? ቅድም እንግዲህ አንስተውልኛል።
አመሰግናለሁ። እና እኔ ብዙ ጊዜ ለራሴ የምመለሳቸው መልሶች አሉ። ለራሴ የምመለሳቸው በአቋራጭ መንግስተ ሰማያት ይገባል ብላ ታስተምር። በአቋራጭ ምን አንዳንዴ አላዋቂ ሳሚ ንፍጥ ይለቀልቃል የሚባል ነገር አለ። ትንሽ የወንጌል ጭላንጭል ያልገባቸው ሰዎች የተለያዩ ነገሮችን አስገብተው መዳን በሌላ አቋራጭ እንደሚገኝ ሊሉ ይችላሉ። ነገር ግን ቅድም ብያለሁ እኮ ክርስቶስ ምንድን ነው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በቃ ይሄ እኮ ማህተም ነው። ይሄንን ማንም ሰው ሊቀይረው፣ ሊያሻሽለው፣ ሊበርዘው፣ ሊያስተካክለው አይችልም። ክርስቶስን ሳታምን በክርስቶስ አምላክነት የማታምን ከሆነ ሌላ መዳን ይኖራል ተብሎ ቢያስተምርም ራሱ አስተምሮ አይደለም ብዬ አስባለሁ። ነገር ግን ቅድም እንደነገርኩ ስርዓት አለ፣ ዶግማ አለ፣ ትውፊት አለ ብያለሁ። በትውፊት የምትናገረው አለ፣ በአስተምሮ የምትናገረው አለ። አምዱ ግን እኛን ሊያቀራርበን የሚችለው እኔ እናንተን ለምሳሌ ፓስተር ነህ፣ መጋቤ ነህ፣ እኔ እናንተ ያቀራርበን ማን ነው? ክርስቶስ ነው። በቃ መሰረቱ ማን ነው? ይሄ ነው። በሌላ አቋራጭ ደግሞ መዳን አለ ብሎ ቢሉም እኔ ግን አልቀበለው ማለት ነው። መዳኑ ይሄ ነው። የክርስቶስ የቤተክርስቲያናችን ማስተምሮ ይሄ ነው። መሰረቷ አምዷ ቅዳሴው ቤተክርስቲያን ምናልባት ቅዳሴ ትከታተላለህ?
እኔ
አትከታተልም። ወንጌል እውነቴን ነው። ቅዳሴ ውስጥ ገብተህ ካህኑ አሐዱ አብ ቅዱስ ብሎ ቀድሶ እቱ በሰላም ወይንም በሰላም ግቡ እስኪል ድረስ ቢያንስ ወንጌል ከ50 ጊዜ በላይ ይነበባል ስለ ክርስቶስ አምላክነት። ይሄ እንግዲህ ነገም የምታየው ነገር ነው ማለት ነው። ብዙዎች ስለማያውቋት ግን ቤተክርስቲያናችንን ማለት ነው እዛ ሚካኤልን፣ ገብርኤልን፣ ማርያምን እንደምትሰብክ አድርገው ይናገራሉ። ይሄ ሌላ ርዕስ አለን፣ ሌላ ጊዜ በጣም የምናነሳው ነገር ነው። ስለዚህ ቅድም እንደነገርኩ ፓስተር ያው ሁለቱም አንድ ናቸው ብዬ መጋቢ ቢንያም በእውነት ነው ዛሬ በቃ ቤተክርስቲያን መሰረቷ የምታስተምሯ በማን ላይ? በክርስቶስ ላይ ሆና ነው ማለት ነው። በቃ ሌላ በዚህ ነው በዚህ ነው የሚለው የለም። ቤተክርስቲያን ቅድም ብያለሁ፣ ሚካኤል፣ ገብርኤል፣ ማርያም እንደዚህ ነው የሚያስተምሩት፣ ወንጌል አይሰማም እንደዚህ ምናምን የሚባል አለ። ትንሽ አሁን ቤተክርስቲያን ላይ መስተካከል አለበት ብዬ የማስበው ምንድነው፣ ቅድም ምንድነው ልዩነታችንን ምን አመጣ የሚልም ሀሳብ ስለ እንትናል በቋንቋ ያለመስበክ ችግር፣ በቋንቋ ለምሳሌ በኦሮምኛ፣ በአማርኛ፣ በትግርኛ፣ በግዕዝ በምትችሉት ቋንቋ በሽናሽኛም ሊሆን ይችላል። ቋንቋ ብዙ ቋንቋ አለ። ደግሞ 78 በላይ ብሔር ብሔረሰቦች ሀገር ናት ኢትዮጵያን። ኢትዮጵያ ስትል አንዱን ወይንም ሁለት ሰውን መዛ አይደለም አይደል? 84 በቃ እንደዛ 84 84 አሁን እንደዛ በላይ ይሄንን ሁሉ የምታስተምር ከሆነ እኛ የሚያገናኘን ነገር ይሄ ነው መሰረቱ ማለት ነው። አንተም ዋናው ዓላማችን እኔ አንዳንዴ በጣም የሚያሳዝነኝ ማለት ነው ትልቁን መሰረት ትተን መሰረቱ ክርስቶስ ነው። በጣም ጥቂት በሆነ ነገር ነው እየተጣለ ለምንድን ነው የማንቀራረበው? ለምን አንነጋገርም? ለምሳሌ ፓስተር ቢንያም ስለ ኦርቶዶክስ ለምን የጠለቀ እውቀት አይኖርህም? እኔ ደግሞ ለፕሮቴስታንቱን ለምን የጠለቀ እውቀት አይኖረኝም? ብንነጋገር ግን ልዩነታችንን ምን ማድረግ እንችላለን? ማጥበብና በፍቅር መጓዝ እንችላለን ማለት ነው። ዋናው ግን ዓላማችን ምንድን ነው? ወንጌልን በመስበክ በአጋንንት አሰራር የተያዙትን ሰዎች ነፃ ማውጣት ነው ዓላማችን። እኛ እንደዚህ አስተምሯችን ይሄ ነው።
Okay፣ አመሰግናለሁ። እንግዲህ ምንድን ነው አሁንም ጠለቅ አድርገን የምንነጋገረው የኢትዮጵያ ኦርቶዶክስ ቤተክርስቲያን በቴዎሎጂ ኮሌጅ ላይ በኢትዮጵያ ወንጌላውያን አማኞች የመንፈሳዊ ኮሌጆች ላይ፣ ተቋማት ላይ በብዙ የኦርቶዶክስ ቤተክርስቲያን ትነሳለች። የኢትዮጵያ ኦርቶዶክስ ቤተክርስቲያን ታድሶ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ከማለታችን በፊት በግልጽ ውለታዋ ይነሳል። ውለታዋ ሲነሳ እንደ መጽሐፉ ትነሳለች። ለምሳሌ ኢትዮጵያዊ ጃንደረባ ተብሎ መጽሐፍ ቅዱስ ላይ በግልጽ የተቀመጠ ሰው አለ።
ባኮስ።
አዎ፣ ይሄ ሰው፣ ይሄ ወንድም የኢሳይያስን መጽሐፍ ይዞ ነበር ይላል።
ስንት ላይ ነው? ሐዋርያ ሥራ?
ሐዋርያ ሥራ ምዕራፍ 8 ላይ።
አዎ አዎ።
ስለዚህ ፊልጶስ ካጠመቀው በኋላ አልተገኘም። እንዳልጠመቅ ምን የሚከለክለኝ ነገር አለ? በአንድም በሌላ መጽሐፉ ተከድኖ ይሆን ወይስ ያራራቁን ነገሮች በግልጽ አሉ ወይ? ምናልባት በደርግ ጊዜ የኢትዮጵያ ወንጌላውያኖች አማኞች በአንድም በሌላ በሲሸልስ፣ በተስፋ በሚባሉ ሬዲዮዎች የመጽሐፍ ቅዱስ አስተምሮ ይተላለፍ ነበረ። ባልሳሳት የዛሬ 28፣ 29 ዓመት ወይም 27 ዓመት ነው የመጽሐፍ ቅዱስ ኮሌጅ ተቀምጦ በስነ ስርዓት የነበረው። ከዛ በፊት ግን በአዳማ በተለያየ ቦታ ሜኖናይቶች፣ ወንጌላውያን አማኞች በተለያዩ ፈረንጆች አስተምሮ ነበረ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ባልሳሳት በደርግ ጊዜ ተዘግቶ የነበረ መንፈሳዊ ተቋሟ በቴዎሎጂ ኮሌጅ የስላሴ ተከፍቷል። እዛም ሲከፈት በታሪክም እዛም የተማሩ ሰዎች ዛሬም የኢትዮጵያ የወንጌል አማኞች የመካነ ኢየሱስ ትልቅ አባት ኮሊን ማንስል የሚባሉ አባት በዛ ቦታ ላይ የእሳቸው ማስተማሪያ መጽሐፍ እሳቸውም ሲከፈት ገብተው እንዳስተማሩ ታሪክ ይናገራል። ብዙዎች የተማሩ ሰዎችም እንደዚህ ብሏል። Gap ኡን ምን ፈጠረው? ምክንያቱም እኛ አባቶች፣ እኛ የመጽሐፍ ቅዱስ አስተማሪ ነን፣ ሃይማኖት አለን የምንል ሰዎች ተቀራርበን ትውልዳችንን ማቀራረብ በሐሳብ ልዕልና፣ ምክንያቱም እኛ መሰረት አለን። ባልሳሳት ከዚህ በፊት ቀሲስ ሶሎሞንም እንደተናገሩት አንድ የሚያደርገን ሁላችንም የምንቀበለው 66 መጽሐፍ ቅዱስን ነው። ካቶሊክ የምትጨምረው 74 አለኝ ወይም 73 ትላለች፣ ኦርቶዶክስ ደግሞ 80። በአንድም በሌላ እነዚህ መጽሐፍቶች contradict ካልተጻረሩ ድረስ የምናይበት angle አለ። የሚጻረሩ ካለ ደግሞ ለትውልድ ነው የምናሳየው እና gap ኡ እንዴት ሰፋ? አሁን እኛ የተነሳንበት ትልቁ ዓላማ gap ኡን ማጥበብ ነው። ምናልባት እርሶ የኔን የዩቲዩብ መተግበሪያ አይተው እርሶ ብዙ አባቶች፣ ብዙ የኦርቶዶክስ አባቶች፣ ብዙ የካቶሊክ አባቶች እየደወሉልኝ ነው ያሉት። አሁን ምናልባት አድማጭ ተመልካቾቻችን ቀሲስ አንዱዓለም ከአዲስ አበባ አይደለም የመጡት። አዲስ አበባ አንድ መርሃ ግብር ላይ ተገናኝተናል። እዛ ላይ ስልክ ተለዋውጠናል። ከዛ በኋላ የኔን መርሃ ግብር አይተዋል። ዛሬ የመጡት ከአምቦ ነው። ከአምቦ ለዚህ ዓላማ ብለው እንዲህ የሚያቀራርብ ሐሳብ ከመጣ የሐሳብ ልዕልና በትውልዱ መካከል ማበጣበጥ ሳይሆን አንድ በሚያደርገን ነገር ላይ እንስራ ብለው ከአምቦ ነው እና በዚህ አጋጣሚ በእውነት አክብረውንም ስለመጡ በእግዚአብሔር ስም እናመሰግናለን። በእውነት በእግዚአብሔር ስም እናመሰግናለን። እና ማን ነው gap ኡን የፈጠረው? ማን ነው gap ኡን የፈጠረው? እና gap ኡን ለማጥበብ ስለተነሳን ለትውልዱም በዚህ angle ለእያንዳንዱ በግልጽ ነገሮች ማስቀመጥ ስላለብን በግልጽ አንዳንዶች በኦርቶዶክስ ቤተክርስቲያን ታሪክ ስለማያውቁ የኦርቶዶክስ ቤተክርስቲያን የሚናገሩት ነገር አለና በዚህ ዙሪያ ያሉትን ሀሳብ ለአድማጭ ተመልካቾቻችን ቢያካፍሉ።
ስለ ቅድሙ ምስጋና እኔም መልሼ እያመሰገንኩ፣ ምክንያቱም ቻናሉን ባልከታተል ኖሮ ወይንም ደግሞ በአካልም ባንገናኝ ይህንም እድል ማግኘት አልችልም ነበረ። የዚህን እድል እስካገኘው ድረስ ኢትዮጵያዊነትን ለመስበክ ጭምር ነው የመጣ ነው። ለምን አሁን gap ኡ ከየት መጣ ነው ጥያቄው። እንዴ በጣም የሚገርም፣ አሁን በቤተ ክርስቲያናችንም በእናንተማ ወገን gap ኡን እየፈጠርን መተናል። ሁላችንም ለዚህ ሁላችንም እኮ የውሃ ጠብታ ታህል እኮ ኃላፊነት አለብን ማለት አለን ማለት ነው። ለምሳሌ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፕሮቴስታንት አማኞችን መናፍቅ እንላለን አይደል እንዴ? በእናንተ በኩል ደግሞ አህዛብ ትሉናላችሁ። እኛ ክርስቶስን የምናመልክ ትውልድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴ ኢትዮጵያን ኢትዮጵያ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላሊበላን፣ አክሱምን የትም ብትሄድ እኮ በቃ ታሪክን ለማየት እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን መምጣት ነው። ይሄን ከዚህ ነው የሚጀምረው፣ ከትችት፣ ከስድብ።
ይሄ ራሱ አንድ gap ነው። ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ የቴዎሎጂ በመዘጋት ምናምን አለም። አሁን theologian በጣም እየወጡ ነው። ቅድም ነግሬሃለሁ። በቋንቋ ያለማስባክ ምናምን ትንሽ ችግሮች አሉ። አሁንም ይሄን እግዚአብሔር ይመስገን አሁን የመጡት ጳጳሳት በጣም የተማሩ ናቸው። እግዚአብሔርንም የሚያመልኩ ስለሆኑ ጭምር ያ gap እየጠበበ ይመጣል ብዬ አስባለሁ። ስለዚህ ምንድነው እኔ የማስበው መነቃቀፉ ነው። Gap ኡ እንዲሰፋ እንዴ እኛ እኮ አሁን ውሻ በቀደደው ጅብ ይገባል አይነት ነገር ነው። እኔ እናንተን የሚያጣላን ዶግማው አይደለም እያጣላን ስርዓት ነው። ስርዓቱ ላይ በኋላ መነጋገር እየቻል ዶግማውን ለምን ማስቀጠል አልቻልም? ሌላውን መሰለ እንደ አንቀጽ 27 ህገ መንግስቱ ላይ አንቀጽ 27 ቁጥር 1 ላይ ማንኛውም የሃይማኖት ነጻነት በህገ መንግስቱ የተከበረ ነው ይላል። አንተ የኔን አሁን እኮ ስታናግረኝ እያከበርክልኝ ነው፣ እኔ ደግሞ አንተን እያከበርኩልህ ነው። በቃ የሚያቻችለን ነገር ላይ ለምን አንሄድም? እንዴ በክርስትና ሃይማኖት እኮ 22,000 ቤተ ሃይማኖት ቤተ እምነቶች ተፈጥረዋል። ሌላው ምንድን ነው? ለጥቅምም ነው። ይሄን በግልጽ መናገር ከተፈለገ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ካህን ቢሆን ምን ይችላል? ሲያኮርፍ ምን ያደርጋል? የሆነ ቦታ ሄድና ደግሞ የሆነ ድርጅት ይፈጥርና የራሱን ስራ ያካሂዳል ማለት ነው። ከእያንዳንዱ ነገር በስተጀርባ ምን አለ? የጥቅም ችግር አለ ማለት ነው። ምናልባት አሁን ያንተን ቻናል እኮ ብዙ የሚወቅስ እኮ ሊኖር ይችላል። ግን አንድም ቀን እኔ ቻናሉን ያለው ጥሩ ነገር ነው። ትውልድን በመቅረጸት ሂደት ውስጥ ያለው ለምን አንቻቻልም? ቅድም እንኳን አንስተን ነበር። ብንቻቻል ከዚህ የበለጠ ማድረግ እንችላለን። ለምሳሌ ምን ይላል አንድ ገጣሚ ምን አለ? የሰው ልጅ ከክብሩ ወደ ታች ወረደ፣ ገነትን ትቶ ሲኦልን ወደደ፣ አምላኩን ረስቶ መረጠ ጣዖትን፣ መቻቻልን ንቆ ግለኛ መሆንን ይልና እኔን እንደገባኝ ሰው መሆን ይቀድማል፣ መኖር የፈለገ ማኖርን ይመርጣል፣ ያለበለዚያማ ገነት ይጎልና ሲኦል ይሞላል ይላል። ምክንያቱም በዚህ ውስጥ ምን አለ ማለት ነው? መቻቻል የሚል ነገር አለ ማለት ነው። አንተ እኔን ካከበርክልኝ፣ አሁን እኮ እኛ የሚያሳስበን ይሄ እኮ አልነበረም። በእውነት ነው። ዛሬ ስለ ሀገራችን ብዙ ማንሳት እንችል ነበር አይደል? ሊያናግረን የሚችል ብዙ ነገሮች ነበሩ። አንተ መጀመሪያ ሰውነትን ማክበር ነው። ሲቀጥል በህገ መንግስት የተቀመጠ አለ። ይሄ ህገ መንግስታዊ መብት ማንም ሰው የማንንም ሃይማኖት የማንቋሸሽ ነገር የለውም። ነገር ግን ሁሉም ሰዎች ይነሱና ካህኑም ይነሳል፣ በእናንተም በኩል ይነሳና ከነቀፌታ ይጀመራል። ይሄ እኔንም አይጠቅምም አንተንም አይጠቅምም፣ ተያይዞ ገደል እንገባለን ማለት። ስለዚህ መቻቻል ያስፈልጋል። እኔ አንድ ዝች ላይ ምናልባት መጽሐፍ ቅዱስ እንዳነብ ይፈቀደልኝ። የሚገርመኝ ነው የቆላስይስ 3:12 ላይ አንድ ኃይለ ቃል አለ። እንግዲህ ይላል እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። እርስ በርሳችሁም ይላል ትዕግስት አድርጉ፣ ማንም በባልንጀራው ላይ የሚነቅፍ ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳለ እናንተ ደግሞ እንዲሁ አድርጉ። ለምን ይቅር አንባባልም? ለምን አንድ ላይ እንጓዝም? ለምን ፓስተር አንተ እኔ ቀሲስ አንዱ ዓለም አብረን ለምን አንሰብክም? የምንሰብከው እኮ ነፃ ያወጣንን ክርስቶስ ነው። እንዴ አንዳንድ ሰው እኮ ይገርመኛል። ጀርባው እኮ ባለስልጣን ያለው በቃ አሁን የተማረ ሰው ሲሆን ትንሽ መኮፈስ ምናምን፣ እውቀት እኮ የትም አያደርስም። ምክንያቱም አዋቂ ነኝ የሚሉትን አላዋቂ የሚያደርግ እኮ እግዚአብሔር ከበስተጀርባችን አለ። እኔ እናንተ እኮ የንጉሱ ልጅ ነን። ሌላው ገንዘብ ያለው በገንዘቡ ይመካል፣ መልክ ያለው በመልኩ ይመካል፣ ጉልበት ያለው በጉልበቱ ይመካል። እኛ ግን ኖላዊ ነሄር ትጉህ ዘኢይደቅስ፣ የማይሞት የማያንቀላፋ አባት አለን። ስለዚህ ይሄንን የምናደርግ ከሆነ መራራቁን ምን ያደርጋል ማለት ነው? መቀራረብ ያመጣል። እንነጋገራለን። እኔ እንደዛ ብዬ ነው በራሴ እንድምታ ነውና አሁንም ይቅርታ አድርግልኝ ፓስተር፣ እውነቴ ነው ፓስተር ቢንያም፣ አንተ መበርታት አለብህ። እኔም የራሴ ቻናል ይኖረኛል። በብዕር ስም ኃይለ ገብርኤል ዛሶሳ በሚል በፌስቡክ ድረገጽ የትኛውንም ነገር እናገራለሁ። ምክንያቱም ወዘነአምን ንነግር ወዘርኢነ ሰማዕት ንከውን ነው። ያየነውን የሰማነውን መስክር። በዚህም እኮ መስዋዕትነት ይመጣብናል በመናገርህ።
እውነት ነው።
ግን ምናልባት ሰዎች እኛን ሊገሉ ቢችሉ ስጋችንን ሊገሉ ይችላሉ። እኛ የክርስቶስ ደቀ መዝሙሮች ነን።
እውነት
ወደ አባታችን እቅፍ ነው የምንሄደው እና እንዲህ የምናደርግ ከሆነ መቻቻል ይመጣል ብዬ መቻቻል ይሆናል፣ ፍቅርም ይኖራል ብዬ። አንድ በጣም የሚገርመኝ መቻቻል የሚለውን ምንድነው የሌሎቹን ሰዎች መብቶች፣ ፍላጎታቸውን፣ ጣዕማቸውን እና ነፃነታቸውን የማክበርና የመቀበል ሆኖም የማሳወቅ እንዲህ ካረግን ሃይማኖታችን እንዴ ለምን አይስፋፋም? ለምን አንበረታም? ለምን አንጠግ? ነገር ግን እኛ እንደዚህ ስለማናረግ ነው ብዬ አስባለሁ። ስለዚህ ከአሁን በኋላ ይቅር፣ እኔ ትላንት አንተ እንደ ሳኦል አሳድጄ ሊሆን ይችላል ሳይገባኝ፣ አሁን ደግሞ ገብቶኛል። አንተም እኔን ሳታውቅ አሳደኝ ሊሆን ይችላል።
ወንጌላችን አንድ ነው፣ መሰረታችን ክርስቶስ ነው። ስለዚህ አንድ ላይ ሆነ ምን ማድረግ አለብን? ቅድም እንደነገርኩ በሰይጣን ቁራኝነት የተያዙት፣ እውነቴን ነው። የአልጋ ቁራኛ የሆኑ አሉ እኮ፣ በደዌ ዳኛ የተያዙ፣ በክፉ መንፈስ የታሰሩ ሰዎች አሉ እኮ። በተሰጠን ጸጋ፣ እኔም በተሰጠኝ ጸጋ፣ አንተም በተሰጠ ጸጋ ምን ማድረግ አለብህ? እነዛን ሰዎች ከሰይጣን ቁራኝነት ነፃ ማውጣት አለብን ማለት ነው። አንደኛ ምን ይላል? አንደኛ ጴጥሮስ 4:8 ላይ ከሁሉ በላይ እያንዳንዳችሁ ለሌላው የጠበቀ ፍቅር ይኖራችሁ፣ ምክንያቱም ፍቅር የኃጢአትን ብዛት ይሸፍናል። እኔ እንደሚመስለኝ፣ እኔ እንደገባኝ፣ የገባኝን ያህል ነው፣ መቼም ሙሉ አይደለሁም፣ ሰው ነኝ። የገባኝን ያህል ነው። ፍቅር በእኔና በአንተ መካከል ስለሌለ ነው ብዬ ነው የማስበው። ፍቅር ካለ እንዴ ፍቅር እኮ በቃ ሁሉንም የኃጢአትን ብዛት እኮ ይሸፍናል አይደል እንዴ?
እውነት ነው።
እንዲህ ካለ ክፍተቱን ምን እያደረግን እንሄዳለን ማለት እያጠበብን እያጠበብን መሄድ እንችላለን ብዬ አስባለሁና አሁንም አደራ የምልህ ምንድነው ይሄን ቻናል በጣም እንድትበረታበትና ሌሎቹም እንዲያነቡት አድርገን እኔም የተለያዩ ሰዎችን ጋብዘን ስለ እውነት የምንመሰክርበት ቻናል ይሆናል ብዬ ነው የማስበው።
እግዚአብሔር ይስጥልኝ። እንግዲህ ቀሲስ በጣም ትልቅ ነገርን ነው በትውልዱ መካከል እያስተላለፉ ያሉት። እውነት ነው። ለምሳሌ ዋናው ነገር መነቃቀፉ በዛ። ዋናው ተትቶ መነቃቀፉ በዛ። የሃይማኖት አባቶችም ሀይ አላሉ። ወገንተኝነቱ በግልጽ ይታይ ነበር። ስለዚህ እኔም ይሄን platform ስዘረጋ እንደ እርሶ ካሉ ብዙ አባቶች ጋር፣ ከካቶሊክ፣ ከኦርቶዶክስ፣ ከፕሮቴስታንት አባቶች ጋር በደንብ ተነጋግሬያለሁ። አሁን ሀይ የምንባልበት ትልቅ ማዕቀፍ አለ። Especially በእኛ ጋር ደግሞ እናንተ ቀድሞም አላችሁ፣ የሚወገዝበት የሚመከርበት ስርዓት አለ። እኛ ጋር ግን እንደዚህ አልነበረም። ዛሬ የኢትዮጵያ ወንጌላውያን አማኞች council የሚባል ትልቅ እንደናንተ ሲኖድ እየተቋቋመልን ነው፣ ተጀምሯል፣ እየሰራን ያለ ነው። ስለዚህ በአንድም በሌላ እንደነዚህ አይነት ሃይማኖት የሚያንቋሽሹ፣ የሰው ክቡርነትን፣ የሰው ሃይማኖትን የማያከብሩ ንግግሮችን እንቀርፋለን። እርግጠኛ ሆኜ የምነግሮት በእኛ ቤተ እምነት ከእንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚነቅፍ ካለ የመጠየቅ፣ የመቅጣት፣ በእናንተም ቤተክርስቲያን ውስጥ ደግሞ አንድ የሚያደርገንን ክርስቶስን በሚሰበክባት እርሷን በግልጽ እንደተናገሯት ሌላውን ሃይማኖት የሚያንቋሽሽ የሚያጣጥል ካለ የሚነገርበት ግልጽ ምዕራፍ እግዚአብሔር ሰጥቶናል ብዬ ነው የማምነው። እንግዲህ ቀሲስ፣ እኔ መቼስ ከእርሶ ጋር ያለኝን መርሃ ግብር በአንድ ቀን በአንድ ጀንበር የምጨርሰው አይደለም። ምክንያቱም አሁን ጀመረን እንጂ ገና እንጓዛለን። በየአጋጣሚው እናወራለን። የምናወራበት ትልቁ ዓላማ መቼ የሚባል ነገር አለ። ብዙ የኦርቶዶክስ scholar ኦች በአጠገቤ ያሉ ምግባባቸው ልክ የሆነ ነገር ሲያነሱ እሱ ጴንጤ ነው ይባላል፣ እሱ መናፍቅ ሆነዋል ይባላል። እውነት እንነጋገር ከተባለ እነ አባ ብርሃነ ሰላማ ሌሎች አባቶቻችንን እውነት ለመናገር በኢትዮጵያ ኦርቶዶክስ ቤተክርስቲያን ትልልቅ scholar ኦች አሏት። እውነት እነሱ ቅድምም እንዳሉት በአንድ መርሃ ግብር ላይ በአንድ ሌሊት ክርስቶስ ከ50 ጊዜ በላይ እየተጠራ በግልጽ የጸሎት ስርዓት ላይ በብዛት እየተጠራ ማዕከል አርጋ የምታስተምር ነች እና አሁን መሰዳደቡ መነቃቀፉ ቀርቶ ቁጭ ብሎ በሀሳብ ልዕልና፣ ምክንያቱም መሰረት አለን እኛ የእግዚአብሔር ቃል የሚባል፣ ከቃል ውጭ የሳተ፣ ከቃል ውጭ የሚያወራ ሊወገዝ ሊነገረው መስመር ለማስያዝ ነው። በአንድም በሌላ የተነሳ ነው። እንግዲህ ወደሚቀጥለው ነገሬ ልምጣና እንግዲህ ቅድም አንስተውታል። በዘፍጥረት ምዕራፍ 2 ቁጥር 14 ላይ ሀገር ብሎ የጠራት ኢትዮጵያን ነው። የኪዳኔ ሕዝብ ያለውን እንኳን እስራኤል አልጠራም እግዚአብሔር። እስራኤልን ቆይቶ ነው የመሰረታት እግዚአብሔር በአንድም በሌላ። ከዛ ስትፈርስ ስትፈርስ አሁን ደግሞ ከ70 ዓመት በፊት ሀገር ተብላለች። ኢትዮጵያ ግን ሀገር ተብላ ተጠርታለች። መጽሐፍ ቅዱሳችንን በአንክሮት ብናጠና 43 ጊዜ የተጻፈችበትን ኢትዮጵያ ትውልድ አያውቀውም ብዬ ነው የማስተምረው። እሱም ማወቅ ትልቅ ነገር ነው። ቀርቦ መነጋገር ትልቅ ነገር ነው። ስለዚህ በአንድ የቀድሞ ወታደር ቤተሰቦች ወይም የቀድሞ ዘማቾች ላይ እርሶ በሚገርም ሁኔታ ስለ ኢትዮጵያ ይናገሩ ነበረ። አሁንም ደግሞ ስላለው ግልጽ የሆነ የጊዜ ችግር እየተናገሩ ነበሩ። ወንጌል በአንድም በሌላ ሰው በሚገባው ቋንቋ መነገር አለበት። ሁላችንም እናምናለን፣ መነገር አለበት። ነገር ግን ወንጌል ደግሞ የሚጠላው ነገር አለ፣ ዘረኝነት የሚባል ነገር አለ። ስለዚህ እርስዎ ደግሞ በግልጽ ዘረኝነትን ይዘው ወንጌልን ይዘው በሚገርም ሁኔታ ለአድማጭ ተመልካቾቻችንም ያቺ ግጥምን እንዲያነቡ ጋብዛለሁና በሚገርም ሁኔታ ተናገሩ በዛ መድረክ ላይ። ከዛ በኋላ ነው እኔው ራሴ መጥቼ እንደው ስልኮትን ቢሰጡኝ ተባለና አሁን እንግዲህ የሃይማኖት አባቶች ከእንግዲህ ትውልድ ተነስቷል። ቅድም እንደተነጋገርነው ከሆነ እኔና እርሶ የአንድ ዓመት ታላቅ ኖት በእድሜ። እርሶ 67 ዳር ነው የተወለዱት፣ እኔ 68 ዳር ነው የተወለድኩት። እና ከዚህ በኋላ ብዙ ትውልድ ተነስቷል፣ እየተነሳም አለ። እና እንዲህ ሊያስብሎት የቻለው በዛን ቀን መነሻዎት ምንድን ነበረ? ኢትዮጵያዊነትን በሚገርም ሁኔታ ነበር የሚገልጡት። አሁን ደግሞ በግልጽ ስላለው ችግር ያብራሩበት መንገድ አለ። በዚህ በሰላም ኮሚሽንም ዙሪያ የቅርብ ሆነው አንዳንድ ነገሮች ሲያደርጉ ነበር እና እስኪ አጠቃላይ ስለሱ ዳሰሳ ቢነግሩና ግጥሞትንም ለአድማጭ ተመልካቾቻችን ቢያነቡልን በጣም ደስ ይለናል።
በጣም ነው የማመሰግነው እቺን አጋጣሚ በማግኘቴ በእውነት ነው ፓስተር፣ ደግሜ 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 ነው የማመሰግነው። እግዚአብሔር ጸጋህን ያብዛልህ ብዬ አስባለሁ።
አሜን።
ሌላው ምንድን ነው አንድ የመጨረሻ የምናገረው ቅድም ወደ ማጠቃለያ ወደ ኢትዮጵያዊነት ከመሄድ በፊት አንድ ትዝ ያለኝ ጥቅስ ነበርና ሮሜ 12 ላይ ምን ይላል? ሮሜ 12 ቁጥር 9 ላይ ፍቅራችሁ ያለ ግብዝነት ይሁን አለ። ክፉን ነገር ተጸየፉት፣ ከበጎ ጋር ተባበሩ፣ በወንድማማቾች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ ካለ በኋላ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችንም ለመቀበል ትጉ አለና ምን አለ መጨረሻ ላይ? የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ፣ ደስ ከሚላችሁ ጋር ደስ ይበላችሁ፣ ከሚያለቅሱትም ጋር አልቅሱ ካለ በኋላ እርስ በርሳችሁ በአንድ ሀሳብ ተስማሙ አለ። አሁን እኮ እኔ እናንተ በአንድ ሀሳብ ተስማማን።
እሰይ።
ቅድም በቤተ ክርስቲያናችን ያልጠቃለልነው ሀሳብ ስለነበረ የተመለስኩት እኛም ጋር መንቀፍ እናንተም ጋር ይሄን ነው ማስቆም ያለብን።
እውነት።
ይሄንን የምናደርግ ከሆነ ግን ትውልድን መቅረጽ እንችላለን። አሁን ለትውልዱ መጥፋት እኔም ተጠያቂ ልሆን እችላለሁ፣ አንተም ተጠያቂ የምትሆንበት አጋጣሚ አለ። ምክንያቱም እውነት ለምሳሌ አስራት በኩራት እንላለን። አስራት አለ፣ በኩራት አለ፣ 24 ሰዓት አለ። ከ24 ሰዓት ውስጥ 2 ሰዓት ከ40 ደቂቃ ያህል ሊሆን ይችላል ለእግዚአብሔር ቤት አሳልፋለሁ ወይ፣ ልጆቼን እመክራለሁ ወይ፣ ወጣቱን እመክራለሁ ወይ ብለን ማሰብ ነው ያለብን። ይህን የምናደርግ ከሆነ ቤተ ክርስቲያናችንና ቤተ ክርስቲያናችን አንድ ሆነ ትውልዱን እንቀርጻለን ማለት ነው። እና ከዚህ በመነሳት ነው ኢትዮጵያዊነት ውስጥ የገባው። አንዳንዴ ኢትዮጵያዊ ኢትዮጵያዊነቱ ነብር ዥንጉርጉርነቱን አይለቅም ይላል።
ዥንጉርጉርነቱን
በጣም የሚገርመኝ ሁልጊዜ የምናገረው ነገር አንድ የሃይማኖት አባት ስለ ኢትዮጵያ ምን ይመለከተዋል ይላል እኮ አንዳንዴ ሰምተህ አታውቅም? አንተ ሃይማኖት አባት ነህ ወይ ፓስተር ነህ፣ ስለ ሀገር ሀገሬ በሰማይ ነው።
አገሬ በሰማይ ነው የሚል ይላሉ።
አዎ ምንድን ነው እንዴ? እኔ አንዳንዴ አይደለም ኖሬም ሳይሆን ሞቼ የሚገርመኝ ሀገር ከሌለ ሃይማኖት ምን ይኖራል እንዴ? ሀገር እኮ የማንነት መሰረት ነው። እኔ እኮ ከአባቴ ነው የተወለድኩት። አባቴ ከሌለ እኮ በመንፈስ አልወለድም። ስለዚህ ሀገርነት ይቀድማል። እኔ በጣም የሚያሳዝነኝ ዘረኝነት ነው። እኔ ዘረኛ ዘር ለገበሬ አስባለሁ፣ አጥንት ለውሻ ነው የማውቀው። እንዴ ሰው እንዴት ነው ዘር የሚቆጥረው? እኔ እኮ የክርስቶስ ዘሩን እስቲ በነገሩኝና እኔ ዘሬን እነግራቸዋለሁ። አንድ ልጅ አለችኝ፣ እኔ በጣም ወዳት ልጅ አለችኝና ቤት ውስጥ ነው፣ ኬብሮን አንዱ ዓለም ትባላለች። ኬብሮን ያልኳት የአብርሃም የርስት ሀገር፣ የመጽናናት ከተማ፣ ምትክ ደስታ ይላታል። አብርሃም በላይ ሆኖ ያርስባታል፣ በስር ሆኖ ይጠለልባታል ይላልና በአጋጣሚ ልጅቱ በምትወለድበት ሰዓት የሆነ ሰው ሞቶ ተተክታ ተወልዳ ነበርና ኬብሮን አልኳት። ምን አለች? አባቴ እኔ አማራ ነኝ ወይንስ ኦሮሞ ነኝ ንገረኝ አለችኝ። እኔ ኢትዮጵያዊ መሆኗን ነገርኳት። እኛ የሰማ ነው። እኔ ቅድም ነግሬያለሁ መግቢያ ላይ የመቶ አለቃ ገረመው ቶሎሳ ልጅ ነኝ። አባቴ ምጽዋ ነው የቀረው። ምጽዋ የቀረው ለሀገሩ ዳር ድንበር ለማስከበር ነው የቀረው። ስለዚህ ከዛ መካከል የተወለድኩ ሰው ነኝ ማለት ነው። ኢትዮጵያዊነት በደሜ ብቻ አይደለም በምኔም ውስጥ አለች ኢትዮጵያዊነት ማለት ነው። ያቺን ኢትዮጵያን ማስቀጠል ነው የምፈልገው። ሌላው ስለ ኢትዮጵያ ሳስብ ጻድቁ አባታችን አቡነ ጴጥሮስን ማንሳት እንችላለን። አቡነ ጴጥሮስ ያው ሐውልቱ እዚህ ያላችሁ አይደል? ፊት ለፊት አለ አይደል?
አዎ ጊዮርጊስ።
አርበኞችን መሞት ማን አስተማራቸው? ታላቁ ጴጥሮስ ነው ባርኮ የሰጣቸው የተባለላቸው ማይጨው የዘመቱ በኋላ ጣሊያን እና ባንዳ እሳቸውን ወስደው በዛ በቃ እባኮት ህዝቡን ለምኑልኝ ሲባሉ እንኳን ህዝቡ ምድሪቱ ከተገዛሽ አውግዣታለሁ አሉ። እኔም የእሳቸው ፈለግ ተከታይ ማለት ነው። ሌላው ደግሞ እንደ ብፁዕ አቡነ ሚካኤልን እናንሳ። አቡነ ሚካኤልን የቤጌምድር ምን አሉ መሰለ? ከእንግዲህ መቃብር በርትተህ ተማር፣ ጾመ ድጓ ይዞ መጣልህ መምህር ተብለዋል። ምክንያቱም እኚህ አቡነ ሚካኤልም ታግለው ለሀገራቸው ሉዓላዊነት ከኢትዮጵያ ውጪ ከአንዲት ባንዲራ ውጪ አላቅም ብለው ሰማዕት የሆኑ ናቸው። በመትረየስ ጥይት እንዴት ነው የምንፈራው እኛ? ቅድም ነግሬሃለሁ፣ የንጉሱ ልጅ ከሆንክ አትፈራም ማለት ነው። እና እኔ ስለ ኢትዮጵያዊነት ሳስብ ይገርመኛል። ወጣቱ በዘረኝነት ውስጥ ታጥሯል። ዘር በቃ ለማንም አይጠቅመንም። ማንም እንዴ ቅድም 80 ምናምን ብሔሮችን አንስተናል። የማን ዘር ከማን ያንሳል? ከማን ዘር ከማን ይበልጣል? ሁለት ዘሮችን ብቻ ለምን እመዛለን? እኔ ለምሳሌ ከአማራ ሰው አግብቻለሁ ልበልህ፣ ልጆች ተወልደዋል። እነሱ አማራ ናቸው፣ ኦሮሞ ናቸው? የጊንጪ ተወላጅ አባዶዮ ዋሚ የሚባሉ ምን አሉ? እስቲ ነጭ ጤፍና እንትንን አመጡና እስቲ ነጭ በቃ ዘር እስቲ ጠይቋቸው ማለት ነጩንና እንትኑን ለዩልኝ አሏቸው። በፍጹም ኢትዮጵያዊነትን በቃ ልዩነታችንም እኮ ኢትዮጵያዊነት ነው። ደስ ይላል። በልዩነት ውስጥ መካከል ያለ አንድነት። እኔ አንድ ሀገር ነው ያለች ለእኔ፣ ለሌላው አላውቅም፣ አይመለከተኝም። ነግሬዋለሁ፣ አስተምሬዋለሁ፣ ሰብኬዋለሁ። መቀበል ካህናት አይናገሩም ስለ ሀገር፣ ስለ ሀገር እየተናገርን መስዋዕት እንሆናለን። ከዚህ የሚበልጥ ክብር ራሱ የለም። በእውነት ነው የምልህ። ስለ ሀገርና ስለ እግዚአብሔር እየመሰከሩ መሞትን የመሰለ ሰማዕትነት የለም። ደስ ነው የሚለኝ። ኢትዮጵያዊነትን ከዛ ውስጥ ነው ያገኘሁት። ያው አባቴ በሞተ ሰዓትም ደግሞ ወላጅ እናቴ አሳደገችኝ። በእኛ ውስጥ ኢትዮጵያዊነት በእኛ ይሄ ስርዓተ ጾታ አለ። እኛ አሁን እንጀራ እንጋግራለን። ምናልባት አድማጮችም ላዩ ይችላሉ። ጎረቤት የሚያውቁኝ ያውቃሉ። እንጀራ ስጋገር ነገም የሚያዩት ቡና ሳፈላ ለእናቴም፣ በአሁኑ ሰዓት እናቴም ወላጅ እናቴ ያለች፣ ቡና ሳፈላ ነው የሚያዩት። ይሄ ነው በቃ ኢትዮጵያዊነትን በደም ውስጥ እንድታደርግ። ከኢትዮጵያ ውጭማ ሌላ ሀገር የለንም። ሌላው ሁለት ሀገር አለው። ሁለት ፓስፖርት ያለው እኮ አንዱን እግሩን ኢትዮጵያ ውስጥ ያስቀምጣል፣ ሌላውን ደግሞ ሌላ ቦታ ያስቀምጣል። እኔ ግን መኖሪያዬም መቀበሪያዬም ኢትዮጵያ ነው። እንዲያውም ቅድም አልነገርኩልም እንጂ ኢትዮጵያዊ በመሆኔ ደስ ነው ያለኝ። በቃ እንዲያውም ከሌላ እንኳን አልተወለድኩም ኢትዮጵያዊ በመሆኔ። ምክንያቱም ኢትዮጵያውያንን ስታስብ ለነጻነታቸው ብሎ የሚዋደቁ አባቶች አሏቸው። አይተሃል አይደል? ቅድም አቡነ ጴጥሮስን ሌላ ቦታ እኮ ያደርጉ። ሌላው እኮ ምንደኛ እረኛ ሆነና በጎቹን ለተኩላ ሰጥቶ ይሄዳል። እነሱ ግን በ13 ጥይት፣ የመትረየስ ጥይት፣ እንዴት ነው መሞት የምትፈልገው ሲባል አሀ በአይኔ አይቼ መሞት ፈልጋለሁ ብሎ እኮ ከመትረየስ ጥይት ፊት ግንባራቸውን ይዞ መቆም። እኔ እነሱን አባት እኔ በህይወቴ ውስጥ ስላገኟቸው በእንደነሱ ውስጥ ማለፍ ነው የምፈልገው። ሌላው ምናልባት ቅድም እዚህ ጋር ብዙ ዶኩመንቶችን እዚህ ጋር ሳሳይህ ነበር። እኔ አሁን እያሰብኩ ያለሁት ትግል በቃ ወደ ጦር ግንባር ሄዶ ወታደሩን ጸሎት ማድረግ፣ የተጎዳ ሰው ካለ ደግሞ ምን ማድረግ፣ ቁስሉን ማጠብ፣ ልብሳቸውን ማጠብ ነው እኔ እቅዴ። ምክንያቱም እየተዋደቁ ያሉት ለሀገራቸው ሉዓላዊነት ማለት ነው። እኛ አሁን ቅድም የሆነ እርቅ ፕሮግራም ፈጽሜያለሁ ብያለሁ፣ እዚህ ብያለሁ። ኢትዮጵያ ውስጥ 30 ዓመት በላይ ጥገኝነት የጠየቁ ትልቁ አባቶቻችን አሉ። እነሱ ከመንግስት ምህረት አድርጎላቸው ሲወጡ ከልዑላውያን ቤተሰብና ከመንግስት ጋር እርቅ አድርገናል። ይሄ ነገር ሲመጣም ራሱ ምንድን ያደረግነው እኛ ትግራይ ሀገር ድረስ ሁሉ ሽምግልና ልከናል። እንዴ እየወደቀ ያለው እኮ ያንተ ወንድም ነው። እየሞተ ያለው እኮ የኔ ወንድም ነው። በአንድ ጎራ በ ideology ችግር ማለት ነው። እኔ ራሴ አመለካከት አለኝ፣ ውስጤ የማስቀምጠው ነገር አለኝ። ሌላ ቦታ ሄዶ ደግሞ እኔ እሱ ይወኛል፣ እኔ ደግሞ እወጋዋለሁ ማለት ነው። ስለዚህ ይህንን ማስቀረት አለብን። ለዚህም ነው ቅድም አንተ በተዋወቅከኝ ማግስት ስለ ኢትዮጵያዊነት ውስጥ ያስቀመጥኩት። አሁንም ኖሬም ሳይሆን ሞቼም ራሷ መወዳት ሀገር ኢትዮጵያ ናት። ስነ ግጥሙን አልከኝ?
እውነት ነው።
ልቀጥል?
አዎ።
እሺ። እዚህ ላይ ቅድም እዛም ላይ በኢሳት በተለያዩ ድረገጾች ላይ፣ በኢትዮጵያ ድረገጾች ደግሞ አዲስ ቲቪ የሚባል አለ፣ አሁን እነሱም ላይ ተላልፏልና አሁንም እዚህ ላይ አባቴን በጣም ስለምወደው ማለት ነው።
አዲስ ቲቪ ላይም
እኔ መስቀል ይዤ ወታደር ነኝ፣ የክርስቶስ ወታደር ነኝ። እሱ ደግሞ መሳሪያ ይዞ ለሀገሩ መስዋዕት ምጽዋ የቀረ አባቴ አለኝ። ምንድነው እዚህ ላይ ያልኩት? መታሰቢያነቱ በግንባር በምጽዋ ግንባር ለተሰዋው ለክቡር አባቴ ለመቶ አለቃ ገረመው ቶለሳና ለሰራዊቱ ይሁንልኝ ነው ያልኩት። የግጥሙ ርዕስ ንገሩት ለዚያ ሰው፣ ንገሩት ለዚያ ሰው በሰው አንቀጽ ያስቀመጥኩት ያው ሰምና ወርቅ አለው። አማርኛ ያው ትፈተዋለህ አይደል እንዴ? የአማርኛ ደቀ መዝሙር ስለሆንክ ትፈተዋለህ። እምቢኝ አሻፈረኝ ሀገሬ ተነካች፣ ካሁን በኋላ ደጀን አዘጋጀች፣ ሁሉም ወደ ግንባር ብላም አውጃለች። ካህኑም ተነስቷል ዳዊት አንግባለች። ግና ንገሩት ለዚያ ሰው በጠራራ ፀሐይ ደም ለሚያፈሰው፣ እርቅ እምቢ ብሎ ጉድጓድ ለሚምሰው፣ ነፍሰ ጡሩን ወስዶ ለሚያስጨነግፈው፣ ሕፃናትን አርዶ በግፍ ለሚኖረው፣ ሽማግሌ ገሎ ጀግና ለሚመስለው፣ በዲስኩር ማዕበል ዋና ለሚዋኘው፣ ለሀገሬ ጁንታው ለአሁኑ ባንዳው ወታደር ተነስቷል እርቅህን ሊያፈሰው መስቀል አደባባይ ዛሬ የተመመው ብየዋለሁ። ያኔ መስቀል አደባባይ ስለነበረ። ታሪክን የኋሊት ስነግርህ በእማኝ ሽማግሌ ቢላክ ብለህ አሻፈረኝ፣ አባ ገዳ ሄዶ ትግራይ ድረስ ቢገኝ ካህኑ ተጠርኮ እርቅ ይሁን የሙጥኝ፣ ወንጌላዊው ሳይቀር አንተ ማለት ነው። ወንጌላዊውም ሳይቀር ቢለምንም አማኝ እርሱ ግን አያውቅም እርቅም ይሁን ለማኝ፣ የሰይጣን ፈረስ ነው የሲኦል አቀንቃኝ። ካቶሊኩ ሳይቀር ቢለምን አብዝቶ እሱ ግን ማን ሊሰማ ልቡን አበርትቶ ጨከነ በፍጡር ፈጣሪውን ከድቶ። ንገሩት ለዚያ ሰው ሰይጣንን ለተካው ከአይሁድ ለተጋባው በእብሪት ለሚኖረው ትውልዱን ለካደው ለዚያ ለባንዳው ለሀገሬ ጁንታው ታሪክ ላበላሸው ቀልቡንም ይክፈፈው እግዜር ይፋረደው አልኩት። ምክንያቱም ሕፃናት እየታረዱ ነውና። ንገሩት ለዚያ ሰው ዘር ባልቆጥርም ኦሮሞን ለገደለው፣ አማራን ላረደው፣ አፋርን ላነደደው፣ ሶማሌን ለበተነው፣ ትግራይን ላዋረደው፣ ሰላም ለማይፈልገው ሰይጣን ሰይፍን ላነገበው ግን ለማን ይሁን የቆመው? ምንም አቅም የለን አንተ ልብ ስጠው፣ የአቤልን ደም ከንቱ አታስቀረው። ግን ስማኝ አንተ ትውልድ ዘር፣ ሃይማኖት፣ ጎሳ የምትቆጥረው የምትኖርበት ሀገር ሲኖርህ ብቻ ነው። ወልዶ መሳም፣ ዘርቶ መቃም፣ ሰርጎ መዳር፣ ማሳደግ ልጅንም ጥሩ ዜጋ ማፍራት ደግሞ መማርም ሰውን እንጂ ሙቱን አልተባልክም። እኔን የገረመኝ በጣም የደነቀኝ ሃይማኖት አንግቦ ቁጭት ሊቋጭብኝ ከጸሎት ርቆ በጥፍር ሊቧጭጠኝ ከአንድ ወገን ወግኖ ሲቆምም ገረመኝ። መስቀሉን አንግቦ ለዘር ለወገነው የአቡነ ጴጥሮስ ታሪክን ላጎደፈው ለሃይማኖትና ለሰንደቅ ብሎ የተሰዋው የአቡነ ሚካኤል አጥንትም ይውቀሰው፣ የንጹሐን አባቶች ደምም ይፋረደው። ንገሩት ለዚያ ሰው እኔም የወታደር ልጅ ነኝ፣ ሀገር አስከባሪ፣ ለሀገር ለድንበር ሟች ተከራካሪ፣ የሰው ልጅ መገኛ የነጻነት አርማ አንቺ ነሽ ኢትዮጵያ ማማ። ዛሬ ግን ንገሩት ለዚያ ሰው በሰው ደም ለተጨማለቀው ከአሪዮስ ለተወለደው ፍቅርና ትህትና ውርደት ለመሰለው ለግብፅ ተላላኪው ለሱዳን ገባሪው ለአሜሪካ ለሚያጎበድደው ለባንዳ ለሚገዛው በገንዘብ ለተሸጠው ሆዱን ላፈቀረው ስልጣንም ለተጠማው ደሙን ላፈሰሰው ሀገሩን ለካደው ለዚያ ለባንዳው የቀድሞ ወታደር የበረሃው ዳኛ አይቀጡ ሊቀጣ ዛሬ የተገኘው ቃል ገብቷል ለሀገሩ ማህተብ ጠባቂው። የሚሰማ ከሆነ ንገሩት ለዚያ ሰው ከሰገነት ወርዶ እዱር ለተገኘው 4 ኪሎን በህልም ለሚመኘው አይደለም ቆመህ ሞተህም አታየው አልኩኝ። ሀገር ከዚህ በላይ ነው፣ ከምነግርህ በላይ። ውስጤ ያለው ነገር ምንድነው? ሃይማኖት ልታመልክ የምትችለው ሀገር ሲኖር ነው፣ ሰላም ሲሆን ነው። ወጥተህ መግባት የምትችለው እኮ ሰላም ሲኖር ነው አይደል እንዴ? ዛሬ የኑሮ ውድነት እንዲህ እየሆነ ሳለ እንዴት አንተ በእኔ ላይ ነፍጥ ታነሳለህ? አንዳንዶች እዚህ ላይ አሁን ጁንታ ምናምን ሲባል ጁንታ ማለት የእንግሊዘኛ word ነው። በነገር ላይ እንግሊዘኛ word ነው። በህዝባዊ መንግስት የተቋቋመውን ጥቂት ግለሰቦች በአመፅ ወደ ስልጣን የሚያመጡት ሩጫ ጁንታ የሚያሰኛቸው ይሄ ነው። እንዴት ነው ጁንታ ስንል ደግሞ ያኔ ባንዳ የሀገር ውስጥ ባንዳ አለ፣ የውጭ ደግሞ ጣሊያን ነበረ። እነሱ ጁንታዎች ይባላሉ። አሁንም ደግሞ ኢትዮጵያን ለማፈራረስ እኔና እኮ አንተ እየተለያየን ያለ ነው እንዴ? እንዴት ሁልጊዜ መጸለይ ብቻ እኮ አይደለም የሚያድነው፣ ከመጸለይም ልናልፍ ነው ማለት ነው። ስለዚህ እኔ አሁን ማስተላልፈው ምናልባት ፓስተር ቢኒያም እየሰማኝ የተከታተልክ ነው በሀሳብ ኢትዮጵያ ውስጥ
ገብተሃል እዚሁ ነኝ ያለሁት።
አዎ። እና ኢትዮጵያዊነት ከምንም በላይ ነው። ስለዚህ እኔ አሁን የመጀመሪያው ሳቤ አሁን ከነ ጠቅላይ ኤታማዦር ሹም እነ ብርሃኑ ጁላ ጋር በዚህ አጋጣሚ እንደውም ማመስገን የምፈልገው የከተማችን ክብርት ከንቲባ ወይዘሮ አዳነች አቤቤ ጋር ባለፈው በ5/12/2013 ዓ.ም. ከነሱ ጋር ውይይት አድርገን ነበር። ምን ለማድረግ ነው ውይይት? ዋናው ዓላማ እርቅን ማምጣት፣ ደም እንዳይፈስ፣ ህፃናት እየሞቱ ነው። እኔ አሁን ገና ለገና እዛ የሚሞተው ህፃን እኮ እኔ ልጅ ነው አይደል? እዚህ ያለመምጣቱ ምንድን ነው የምታረጋግጠው? እኛ አገር ኢትዮጵያ ውስጥ ማለት አዲስ አበባ ስላለን ሰላም ስለሆን ደም እየፈሰሰ ስለሆነ የመጀመሪያው እቅዴ እዚህ ላይ ቅድም እንዳልኩ ዶኩመንቶቼን ይኸው አስገብቻለሁ። ግንባር ሄዶ መለመን ነው። ጥይት ከሚተኮስበት አረር ውስጥ ገብቼ በቃ እነሱን መለመን፣ በቃ እናቶችን፣ አባቶችን፣ የሃይማኖት አባቶችን ከእናንተም ጋር ይዘን ነው የምንሄደው ብዬ አስባለሁ። ግንባር አሁን በቅርብ ጊዜ ወደዛ ሄዳለሁ። ሄደን ወታደሩን መለመን በቃ በሁለት ከአንድ እናት ማህፀን በተወለዱ ሰዎች መካከል እኮ ነው ጦርነቱ እየተካሄደው። ከዚህ በላይ እኮ ውርደት እኮ የለም። ሌላው በጣም ያሳዘነኝና በጣም ያሳዘነኝ ትላንትና ደማቸውን ሲያፈሱ ከነበሩ ሰዎች ደግሞ ውህደት መፍጠራቸው እኔ በጣም ነው የሚገርመኝ። ለእኔ ማንም የፈለገውን ይበል። ትላንት እኮ ብዙ የኦሮሞ ልጆች ሞተዋል። እነ አርቲስት ሃጫሉ ሁንዴሳን ታውቃለህ? የአምቦ ልጅ ነው፣ ታውቃለህ?
የአምቦ ልጅ።
ምን አለ? እኛ ደማችንን ከሚያፈሱ ሰዎች መካከል ሄዶ ውህደት መፍጠርን የመሰለ ከባድ ውርደት የለም አለ። እውነትም ቃሉ ተፈጸመ። እንኳንም ይሄን ቃል አላየም። ይሄን የመሰለ አርቲስት ለሀገሩ ሉዓላዊነት የሞተ ጀግና ነው አይደል እንዴ? አሁን ደግሞ ውህደት ፈጥረው ንጹሐን እየተገደሉ ነው ያለው። እኔ የትኛውን ኢትዮጵያ ነፃ እንደሚያወጧት እኔ ይገርመኛል። አሁን እኔ በእኔ የራሴ ምልከታ ነው። ሀገራችን ሰላም ናት። እድገቱም ከ3 ዓመት በኋላ አሁን የለውጥ ሐዋርያ የሚባል አለ፣ ምናልባት ታውቃለህና እድገት በጥሩ እድገቶች አሉ። የመጀመሪያው በነገር ላይ የመጀመሪያ እንትን የተነሳው እኮ ከማን ነው ታውቃለህ እንዴ? ይሄ ትግሉ የተቀጣጠለው ከየት ነው? ከጊንጪ ነው። ከጊንጪ ነው፣ ከኛው ጋር እኔ አሁን ካለሁበት ቦታ ላይ ነው መነሻው የሆነ፣ ከዛ የተነሳው እሳት ነው ለአሁኑ ለለውጥ ሐዋርያው መንገድ የሆነው ማለት ነው። ስለዚህ አሁን ቢያንስ አሁን ክቡር ጠቅላይ ልጃችንን ዶክተር አብይ አህመድን ማንሳት ስለምፈልግ ነው። ቢያሰሩት፣ ሰላም ቢሰጡት ብዙ ነገር ማድረግ ይቻላል ብዬ አስባለሁ በራሴ ምልከታ። ስለዚህ ሰላም ያስፈልጋል። ቅድም እንዳለው አሁን በሃይማኖቱ ምንድን ነው የለየን ብለናል እንዴ? በሁለቱም ወገን ያለውም ደግሞ ቁጭ ብሎ ለምን አይነጋገሩም? ዶክተሮች ነን ይላሉ፣ ፕሮፌሰሮች ነን ይላሉ። ግን እንዴት ነው ማይካድራ ላይ አይተሃል? ማይካድራ እንዴት ነው የምናልፈው? ወለጋ ላይ አይተሃል? አሁን ደግሞ በአፋር እየተደረገ ያለውን እኔ በጣም እውነት ነው። በቀደም ደግሞ ደብረ ታቦር ላይ የወረደውን አይተሃል? ስንት ከአንድ ቤተሰብ አራት ሰው ነው በአንዴ ስም 10 ነው እንዴ በአጠቃላይ ሞተው፣ ግን ከአንድ ቤተሰብ አራትና አምስት ሰው። ይሄ ያሳዝናል። የኛ እኔ እናንተ የመጣላታችን ሚስጥር ይኸው መቅሰፍት እያመጣብን ነው። በቀደም ይሄ አዲስ አበባ ላይ አላየም? በጎርፍ የተወሰዱ ወንድሞቻችን እህቶቻችን አያሳዝኑም? የኛ ኃጢአት፣ በእኛ ኃጢአት ትውልዱ እየተቀጣ ነው ያለው። እና እኔ የማስተላልፈው የመጨረሻ መልእክት ብዬ የማስተላልፈው ሀገራችንን ኢትዮጵያን መጀመሪያ አምላካችን እግዚአብሔር ጽኑ ሰላም እንዲሰጥልኝ። እውነቴን ነው። መስቀል ይዤ የምታየው ምን ሲሉ ሀገር እኮ ሰላም ስለሆነ ነው ዛሬ እናንተ ጋር እየተነጋገርን ያለ ነው። ስለዚህ አምላኬን አመሰግነዋለሁ።
አሜን። እንግዲህ ቀሲስ እግዚአብሔር ይስጥልኝ። እኔም ምናልባት የዛሬ ዓመት ከምናምን ስለ ኢትዮጵያዊነት እናገር ነበር። አሁን ብዙ የፕሮቴስታንት አስተማሪዎች አገሬ በሰማይ ነው ይላሉ። አዎ አገራችን በሰማይ ነው። አንድ አገር ነው እዛ ያለን። እዚህ ደግሞ በአንድ አገር ተፈጥረናል። እችን አገር ልንንከባከብ ልንጠብቅ ምድራችን ነው።
እውነት ነው።
ማንም ሰው ከዚህ ጎሳ ልወለድ ብሎ አልተወለደም። እኔ አምቦ እስር ቤት ነው የተወለድኩት። አባቴ እስረኛ፣ እናቴ ፖሊስ ሆና አምቦ እስር ቤት ነው የተወለድኩት። አሁን ሰሞኑን በማደርገው ራሱ አንዳንድ መርሃ ግብር አንዳንድ ሰዎች ከውጭ ሀገር ይደውሉልኛል፣ ያናግሩኛል። አብይን አታውቀውም ይሉኛል። ጌታቸው አሰፋ የዋህ ሰው ነው ይሉኛል። ጌታቸው ረዳ፣ ደብረ ጽዮን እንደዚህ ነው ይሉኛል። እኔ ያው መንግስቴ ጋር ነው የምደግፈው። መንግስቴ ደግሞ ሲያጠፋ፣ ጠቅላይ ሲያጠፋ እንደኔ የሚናገር ሰው የለም። ለምሳሌ ከዚህ በፊት የተናገርኳቸው መልእክቶች አሉ። በመስቀል አደባባይ ዙሪያ የተናገርኩት ነገር አለ። በዚህ በዘረኝነት ነቀርሳ ዙሪያ የተናገርኳቸው ነገሮች አሉ። የማንም አይደለሁም። እኔ አንድ ቀልድ የማላቅበት የመጀመሪያ ህይወቴ ክርስትናዬ ነው። ሁለተኛ የምኮራበት ኢትዮጵያዊነቴ ነው። ይሄን ለድርድርም አላቀርበው። ብዙ አክቲቪስቶች ዜግነታቸውን ቀይረው ኤምባሲ ሮጠው ሊገቡ ነው የሚያባሉን።
እውነት ነው።
ይሄም በዛ ዘመንም ተናግረናል። ስለዚህ ቄስ እንዴት ስለ ሀገር ያወራል? ፓስተር እንዴት ስለ ሀገር ያወራል? በነገራችን ላይ እኛ የትግራይ ህዝብን እኔ የምወድ ሰው ነኝ።
እውነት ነው።
ብዙ አክቲቪስቶች፣ የትግራይ አክቲቪስቶች ጦርነት ሰበኩ እንጂ እርቅን አላደረጉም። እውነት ነው። በግጥሙት ላይ እንደተነገረው ብዙ አባቶች ሄደዋል እዛው። አንዳንድ አባቶች ደግሞ ያሳፍሩኛል። በዘረኝነት ነቀርሳ የተያዙ አባቶች። ራእይ ምዕራፍ 5 ቁጥር 8 እስከ 10 እነዚህ ከወዴት የመጡ ናቸው? ከዘር፣ ከነገድ፣ ከቋንቋ፣ ከሕዝብ ሁሉ የተዋጁ ብሎ ነው። እኔ በሕይወት እያለሁ ዛሬም በኢትዮጵያዊነቴ የትኛውን ቦታ ስሄድ እኔ መታወቂያ አላሳይም። የአማራ ኦሮሞ የሚል መታወቂያን አላሳይም። አጥፉ ብዬ ድሮ የምቃወም ሰው ነኝ። ምን ማለት ነው? ለጥላቻው ቀስቃሽ ሆነ። ምክንያቱም እኔ እናቴ ሴት ወታደር ነበረች፣ አባቴ የህግ ስራ ይሰራ ነበረ፣ ጠበቃም ነበረ። እዚህ ሰንጋተራ ያስተዳድር ነበረ። በሕይወት ዘመኑ ለ3 ወር አይቼው አውቃለሁ። አንድ ቀን ዘራቸውን ሲያቀነቅኑ አላየዋቸውም። እናቴ ጀግና የሴት ወታደር ነበረች። የምታወራልኝ ስለ ኢትዮጵያዊነት ነው። ያደግነው ዝዋይ ነው። የተወለድኩት አምቦ ነው። በ4 ዓመቴ ከዛ ነው የሄድኩት። አሁን ያለፉት 27 ዓመት ምንድን ነው የተቀነቀነው? አንዱ እኮ እኛ እንድንለያይ ያደረገን መንገድ ነው። በንጉሱ ዘመን እኮ ታሪክ አጥንተናል። በወንጌላውያኖች አማኞችና በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በወንጌላውያንና በካቶሊክ ቤተክርስቲያን የነበረው ጥቂት ጊዜን በታሪክ ትልልቅ አባቶችን ጠይቄያለሁ። ደርግ መጣ። ደርግ በሃይማኖት ዙሪያ ሁሉንም ነው የገደበው።
እውነት ነው።
ሁሉንም ነው አደብ ያስገዛው። ሲስተሙ ያን ስለሚያወራ ኢህአዴግ መጣ፣ ከፈተልን ቤተ ክርስቲያንን፣ አብሮ የዘረኝነት ነቀርሳን ከተተልን። አላውቅም በእናንተ ቤተ ክርስቲያን፣ አንዳንድ የኛ ቤተ ክርስቲያናቶች በዘረኝነት የሚታወቁ አሉ።
ሁሉም ጋር ያለ ነገር።
አዎ። ይህንን ማን ሰጠን ካልን እኔ እርሶን የማውቀው በክርስቶስ ነው። ሰውን ሁሉ በክርስቶስ አውቃለሁ አለ። ሰውን እኮ አይደለም የሆነ እገሌን እኮ፣ ሰውን ሁሉ የማውቀው በፈጣሪው ነው፣ በአምሳሉ ተፈጥሯልና። ስለዚህ እግዚአብሔር አመፀኛን እንዲቀጣ ንጉሥ ያስነሳል። ለዛውም የኔ እያውን የሚመራኝ ንጉሥ መሪ ብዬ የማወራው ኢትዮጵያ ቀርቶ አፍሪካ ያላየችው ንጉሥ ነው። በትዕግስቱ ፈሪሃ እግዚአብሔር ላዩ ላይ ስላለ ሲቃው ለምን የሃይማኖት መሪዎችን አያምም? ለምን በቡድንተኝነት እንይዛለን? ስለዚህ አገር ለማፍረስ አሸባሪ ብዙ ነገር ያደርጋል። በጫካ ያላችሁ ወንድሞቼ ውጡና በሐሳብ ልዕልና እመኑ ተቀጠሉ ብዬ የዛሬ ዓመት ግድም ነው የተናገርኩት። ያኔ ህወሓት ጫካ አልገባም። ኦነግ ሸኔ ነበር ጫካ የነበረው። ለምኛለሁ። ከፓርላማ በላይ ያላችሁ አባቶች ምን ትሰሩ ነበረ? ፓርላማው ላይ ተቀምጦ ማንቀላፋት አይደለም ጉዳዩ። እግዚአብሔር ነው ያን ፓርላማ ከላይ ተቀመጡ ያላችሁ። መጥፎ ነገር ሲታወጅ ሃይ ማለት ነበረባችሁ። የዘረኝነት ነቀርሳ ሲታተም ሃይ ማለት ነበረባችሁ። አንቀጽ 39 የሚባል የሚከፋፍልና የሚያሰጋን ውቅር ሲቀመጥ ኦ ይሄማ አያዋጣም፣ ኢትዮጵያ አንድ ነች፣ ለዛም ከደቡብ ግብፅ ጀምረ ማለት ነበረባችሁ። የሃይማኖት አባቶች ቁጭ ብለው ነበር። አሸባሪውም አብሮ ቁጭ ብሎ ነበር። የትኛው አሸባሪ ካላችሁኝ ዲፕሎማት ነኝ ተብሎ ለኢትዮጵያ የሚጎነጉን የጥፋት አርበኛ።
ዛሬም የሚረብሸን በአንድም በሌላ የሴጣን እጅ ነው በአሜሪካ የሚጠቀመው። ስለዚህ እቺ ምድር ተወደደም ተጠላ መጽሐፉ ወደሚላት ትመጣለች፣ እኛ ከበረታን፣ እኛ ከሰራን። ነገር ግን የህወሓት ኃላፊዎች እንደነሱ በምድር ላይ እድል የተሰጠ የትም ሀገር የለም። በአፍሪካ ታሪክ ብናጠና እንደነሱ እድል የተሰጠ የለም። ከዘረፋችሁት ንብረት ጋር፣ ከወሰዳችሁት company ጋር፣ በአፍሪካ አንደኛ ከተባለው ኢፈርት ከሚባለው በገንዘብ ሀብታምነቱ በሚታወቀው ከነ ሀብታችሁ ካሏችሁ እነ ጉና፣ እነ ትራስ፣ እነ ምናምን ከሚባሉ company ዎቻችሁ ጋር ቁጭ ብላችሁ ብሉ። ደርግ ይሄን እድል አላገኘም።
እውነት ነው።
በቃ ብሉ። አይ በፍጹም አስፈጻሚ አካል ሆኑ። አንዳንድ ሃይማኖት አባቶችም ወጥተው ሲናገሩ የነበረው ነገር ነፍስ ያስጠይፋል። ስለዚህ እኔ በዚህ ጉዳይ የሃይማኖት አባቶችም አሁንም እንቅስቃሴያቸውን ስላላቆሙ ተጠያቂ ናቸው አንዳንዶች ብዬ ነው የማስበው።
እውነት ነው።
ለዚህ ለሚፈሰው ደም የአቤል ደም እንደተባለው ተጠያቂ ናቸው። ስለዚህ እንንቃ። የትግራይ እናቶች ሰው ነው፣ ሰው ነው ጌታቸው። የወለጋ እናቶች ሰው ነው ጃልመሮ፣ አምላክ አይደለም። ሞግቱት ስለ ሰላም። እኔ ሁል ቀን እቺ አህያዋ ትገርመኛለች። የህወሓት ባንዲራን ተሸክማ የምትዞር የድግምቷ አህያ ሁል ቀን ትታወሰኛለች። አንድ እናት ታሪኩ ስለነገረችኝ፣ ታጋይ የነበረች እናት ታሪኩ ስለነገረች። ስለዚህ ነቅተን መጸለይ አለብን። ነቅተን ደግሞ መኮንን አለብን። አጠገባችን የትግራይ ወንድሞቻችን ደግሞ አቃፊ መሆን አለብን። አቃፊ መሆን አለብን። እኔ የትኛውን ቦታ ዘሬን አትጠይቁኝ ነው የምለው። መቼም ቢሆን ዘሬን ማንም ሰው አያውቀውም። እኔ ኢትዮጵያዊ ነኝ።
አለቀ።
የምታወቅበት አንድ ነገር በምድር ላይ ይሄ ነው። ለምን ወድጄ አልተወለድኩም። ወድጄ አልተወለድኩም። ወድጄ ጌታዬን ተቀብያለሁ። ወድጄ በኢትዮጵያ እኖራለሁ። ስለዚህ ልክ ኖት። አንዳንድ ስንኙ ሰሙም ይገባናል። ልክ ኖት። ሀገር ስትኖር ነው ሃይማኖት የሚከበር። አሁን አፍጋኒስታን ብንሄድ፣ የመን ብንሄድ እኮ ስለ ሃይማኖት እኮ ምንም ነገር እኮ አይወራም።
የለም፣ አይነሳም። ራሱ
ሀገር የለማ። ሀገሪቷ ግን እያለች ሃይማኖቱ ይነሳ ነበር መስገጃዎች እስኪፈርሱ ድረስ። ስለዚህ ኢትዮጵያን የመከላከል ግዴታ አለብን። ወደ ግንባር ብቻ ሳይሆን እግዚአብሔር ቶሎ መቀሌን ለመንግስታችን ሰጥቶ የመቀሌ ሕዝብ ሰላም መሆን አለበት። መብላት መጠጣት አለበት። የረገፈው ወንድሜ ነው። በተራራ ላይ የወደቀው ወንድሜ ነው። መንግስት ለዛውም ብዙ የደበቀው እውነት አለ። ስለዚህ ነቅተን ማስተማር አለብን። ለትግራይ እናቶች፣ ለትግራይ ወጣቶች፣ ለትግራይ ወንድሞች። አንዳንድ ውጭ ሀገር ያሉ የትግራይ ተወላጆች በአንድም በሌላ የደወሉልኝ አሉ። አንዳንዶቹን ተናግሬያለሁ። እናንተ ዜግነት ስለቀየራችሁ ነው። ኑና ትግራይ ሄዶ መለመኑ ይሻላል። አንዳንድ ጽንፈኛ የሃይማኖት መሪዎች፣ አክቲቪስቶች አንዳንዶቹ ሁለት ዜጋ ስላላቸው ነው። አንዳንዶቻቸው በማይጠቅም የዘረኝነት ነቀርሳ መከታነት ስለሚታመኑ ነው። ነገር ግን አሁን እኛ ጋር መቻቻል ይመጣል፣ መከባበር ይመጣል። ዘረኝነቱን ያከበረ ዘረኝነቱን ያወደሰ ያቆማል። ኢትዮጵያ ትቀጥላለች።
ትውልዱ በእውነተኛ አስተምህሮ ይታነጻል። እግዚአብሔርን በመፍራት ይቃኛል። በንጉሥ ኃይለሥላሴ ዘመን ግብረ ገብ የሚባል ትምህርት ነበር በሁሉም ቦታ። ነገር ግን አሁን ብዙ ነገር ተሸፍኗል። አምናለሁ በሚቀጥለው ዓመት ትምህርት ሚኒስቴርም የሞራል ትምህርትን ግብረ ገብን ጨምሮ እንደሚጀምር አውቃለሁ። ያኔ የሰው ልጅ ክቡርነትን ትውልድ ይረዳል። አሁን ግን የሰው ልጅ ረከሰ፣ ክቡርነቱን አወረድ ነው፣ በዘረኝነት ነቀርሳ በተን ነው። ስለዚህ የሃይማኖት መሪዎች ነቅተን ማስተማር አለብን፣ ነቅተን መናገር አለብን፣ ማንንም ሳንፈራ፣ ማንንም ገዢውን ፓርቲም ሆነ ተፎካካሪ ነኝ የሚለውንም ጭምር። ከወንበሩ በላይ የሰው ልጅ ክቡርነት ይቅደም ነው የምለው እኔ።
ፓስተር ቢንያም ወታደር ነበርክ እንዴ?
የወታደር ልጅ ነበር።
ውስጥ እና እውነቴ ነው። አሁን ደግሞ የክርስቶስ ደቀ መዝሙር አምባሳደር ፓስተር ሆነሃል። ግን ውስጤ አሁንም ያስቀመጥክልኝ ነገር ምንድን ነው? የሃይማኖት አባትማ ዝም የሚብል ከሆነ ለሀገሪቱ ራሱ ማነው ተጠሪ የሚሆናት? ራሱ አንዴ አይደለም ሺህ ሞት ለምን አይመጣም? ስለ ሀገር ቅድም በውስጥ ብዙ ነገር ይሉኛል ሊሉ የፈለገ ቅድም ያስቀመጥኩልህ ርዕስ ምንድን ነው? ሞትም እንኳ ቢሆን ውስጥ ያለው መንፈስ እኔ ተመችቶኛል። በእውነት ነው የምልህ። እንዲያውም ምን አሰብኩኝ፣ ኢትዮጵያን እወቃት የሚል ነው። ጥንት አባቶቻችን ታሪክ ያስቀመጡት ዝም ብለው አይደለም፣ በደምና ባጥንት ለዚያ ለባንዲራ ደግሞ የወደቁት የአፍሪካ ኩራት የነጻነት ተምሳሌት ባለ ብዙ ታሪክ የሀገርም ኩራት መቅደላ መተማ አድዋ መስክሮ ከራማራ ማይጨው ታሪክን ዘክሩ አያውቁን ከሆነ ለዓለም ንገሩ ከታሪክ ማህደር ጀግንነት ቀመሩ። አሁን ግን አለቀ ተሟጧል ትዕግስት የአድዋው ጀግና ደግሞም የአቆርዳት ማይምዶ ተገኘ ተመመ ካህኑ ሰራዊት ክንዱን አበርትቶ ሊገኝም ከርከበት አይበገሬው ጀግና የአንበሳ ግዛት ሀገሬ ኢትዮጵያ አትፈርስም በማለት ግና ኢትዮጵያን ወቃት፣ ገና ኢትዮጵያን ወቃት የእውቀት ማማናት እግር ናት የእሳት የምትፈጅ ለጠላት የምትሞቅ ለወደዳት እናማ ኢትዮጵያን ወቃት በአንድ አሻግራት ከኔ በላይ ምን አላት ካላንተ እንዴት ሊሆናት እናማ ዘንላት ስትጠራት አቤት በላት ምጥ በረታባት አዋላጅ ጨከነባት እባክህ ደጀን ሁናት ባንዳ ባንዳ ነው ስለ እውነት አይወድም የሰውን ህብረት አይናፍቅም በጭራሽ ልማት እሱ የሚመኘው አንገት መቅላት ከአሮጊት እስከ ሕፃናት መፍጀት ካልኩ በኋላ ፓስተር ቢንያም የኢትዮጵያ ጠበቃ አንተ ነህ የሁሉ አለቃ ብያለሁ። አሁን ባቀረብኩ ሐሳብ እውነት በጣም ደስ ብሎኛል። እግዚአብሔር ጸጋህን ያብዛልህ። እኔ አሁን የመጨረሻ ማስተላልፈው አንተ ሁሉ መድረኩን እንኳን አንተ ነው የወሰድከውና አሁንም ስለ ሀገርህ ሁሉም ሰው ማለት ነው ከቻል ካህኑም ፓስተሩም ጸሎት ያድርግ። የመጀመሪያው እሳቤ የመጀመሪያው ከሁሉም ነገር ውሃን እኮ ወደ ወይን እኮ ቀይሯል አይደል እንዴ? ውሃ ወደ ወይን ይቀየራል። ጸሎት የማያመጣው በረከት የለም፣ ሁሉንም ያመጣል። እንደውም አንዳንዴ እግዚአብሔር ምንድን ነው የሚለው? ስጡኝና ፈትኑኝ አይደል? የሰማይ መስኮት ባልከፍትላችሁ ባላርከፈክፍላችሁ ይላል። እስቲ እንፈትነው፣ እንጸልይ መጀመሪያ። ይሄ አሁን እኔ እናንተ የተነጋገርን ያለነው እኮ ወደ ህብረት ወደ አንድነት ለመምጣት አይደል እንዴ? ተነጋግረን ስለ ሀገራችን ስለ ኢትዮጵያ እንጸልይ። እንዴ ቅድም አንተ ያልከው ሁለት እግር ሆኖ አሜሪካን ላይ ቁጭ ብሎ ስለ ሀገር ጮኻለሁ ቢል ዜግነት ቀይሮ ይሆናል እንዴ? የሆነ ነገር ሲደረግ ባንዲራ ይዞ አድኑኝ ይላል። የሆነ ደግሞ ሲል ድቤ ይዞ ይደልቃል። አይሆንም በፍጹም። ስለ ሀገራችን አንዴ አይደለም አስሬ እንሞታለን። ቢንያም ፓስተር ቢንያም እግዚአብሔር ጸጋ ያብዛልን። ሁላችንም አሁንም የትግራይ እናቶችም ይሰማሉ ይህን ሚዲያ ብዬ አስባለሁ። በቃ እስቲ እነዚህ ቅድም ያነሳቸው ሰዎች ተው ማለት አይችሉም ወይ? ስንቅ አቀባይ ግን እነሱ ናቸው። ህፃናትን እያሰለፉ ያሉት እነሱ ናቸው። ስለዚህ እኔ ስለ ሀገር ዝም የሚል ካህንም ካህን ሊሆን አይችልም፣ ፓስተርም ፓስተር ሊሆን አይችልም። በዚህ በእኔ በኩል የሚመጣብኝን በአንተ በኩል የሚመጣል ያኔ ነው ሀገራችን በሰማይ ነው የምንለው። አየህ ምድር ላይ ሆነ ኢትዮጵያን ሳታድናት ሀገርህ በሰማይ ነው እኔ አይስማማኝም። ለእኔ ቅድም ያነሳ ነው እኔ እናንተ የምንገናኘው ነው በኢየሩሳሌም እንዲሆን ስለ ሀገራችን ማድረግ የሚገባንን ሁሉ በማድረግ በማለፍ ነው። እኔ ተመችቶኛል። እግዚአብሔር ይስጥልኝ፣ ጸጋ ያብዛልህ። እውነቴን ነው። ፕሮግራሙን የምትከታተሉ ሰዎች እንዲህ አይነት ሀገራዊ ስሜትን መፍጠር ቅድም የለየንን ይሄ ትንሽ ነገሮች አሉ፣ እኚህ ደቃቃ ቀበሮች አሉ። እነሱን ትተን ስለ አንድነት ስለ ይሄ ዘር ሲባል እውነትም አንተ ኢትዮጵያዊ ነህ፣ እኔ ኢትዮጵያዊ ነኝ። በቃ ይሄ አማራ፣ ኦሮሞ፣ ትግሬ ምናምን የሚልበት ለዚህ ኦሮሞ እንትን መጽሐፉ ላይ የተቀመጠውን እንትን ባንይዘው ራሱ ዘራችን ኢትዮጵያ ነው። እኛ ትግራይ አቃፊ ነው፣ እውነት ነው። የትግራይ እናቶች እኮ ያሳዝናሉ። አሁን ሄዳለሁ እያልኩ ነው እንግዲህ እግዚአብሔር ከፈቀደ ሄዳለሁ። የትግራይ እናቶች እኮ ያሳዝናሉ። እኔ አጠገቤ እኔ በነገር ላይ ተወልጄ ሳድግ የትግራይ ሰው ነው ያሳደገኝ። በአንቀልባ የሚባል ታውቃለህ? በአንቀልባ ታዝለን የሆነች እንትን አለች፣ እንትን ጨሌ ነገር አለች። ያው አሁን ያቺ ቁርበት ራሷ አለች። እንደዛ ነው ያደግኩት። እንዴት አሁን ጥቂት ግለሰቦችን እኮ ነው፣ ለጥቂት ግለሰቦች እነሱ ልጆቻቸው አሜሪካን ነው ያሉት፣ የተለያየ ቦታ ነው ያሉት። እየሞተ ያለው ግን ማን ነው? ድሃው ነው እየሞተ ያለው። ስለዚህ በቃኝ ሊሉ ይገባቸዋል። ከነሱ መጀመር አለበት። ከዛ በኋላ እኔ እናንተ ደግሞ ባለን የመጀመሪያው እሳቤ ባለንበት ሙያ ላይ ወታደር መሆን፣ ስራችንን በአግባብ መወጣት፣ የመንግስትን ስራ በመንግስት ሰዓት ብቻ መጠቀም፣ ብዙ ነገር ስላለ ማለት ነው። ባለህበት በተመደብክበት ሙያ ላይ ቀን ተሌት የምሰራ ከሆነ ወታደር ማለት ይሄ ነው። እንዲህ የምናደርግ ከሆነ ሀገራችንን ያቺ የምናስባትን አሁን ኢየሩሳሌም እንገባለን ብለን የምናስበው ያቺ የምንናፍቃትን ሀገር ኢትዮጵያን በጽኑ ነገር ላይ እናገኛለን ብዬ እኔ ሆነ የመጨረሻ ማስበው አምላኬ እግዚአብሔር ሀገሬን ኢትዮጵያን ጽኑ ሰላም እንዲያደርግልኝና እንደው የህፃናት ደም የማይፈስበት፣ የነፍሰ ጡሮች ደም የማይፈስበት፣ አረጋውያን ቁጭ ብሎ የሚመገቡበት፣ አሮጊቶች የማይሳደዱበት ሁሉ አንድ ብዙ እኮ ስንት ሺህ ነው እኮ ተፈናቅሏል የሚባለው። ሚዲያውን ከኔ ይልቅ አንተ ቅርብ ነህ። ይሄ ያሳዝነኛልና ውስጥ ያለውን ነው ያስቀመጥከው። በአጠቃላይ እኔ ግን ይህንን መርሃ ግብር እንድሳተፍ ስላደረከኝ ደግሞ ፓስተር ቢንያም እውነቴን ነው፣ አምላካችን እግዚአብሔር ጸጋውን ያብዛልህ። ፈተናዎች ይመጡብሃል። እርግጠኛ ሆኜ የምነግርህ በምትሰራቸው ስራዎች ውስጥ ፈተናዎች ይኖራሉ። ራእይ የመጨረሻ ጥቅስ ላስቀምጥልህ አንተ።
እሺ።
የመጨረሻ እሳቤ እንዲሆንህ ነው። በጣም የምወደው ነው። ራእይ 2:10 ላይ ምናልባት አንብበው ከሆነ አላቅም፣ ታነበዋለህ በደንብ ስለምታነብ። እኔ ግን እንደ ማስታወሻ ጥቅስ ልስጥ። ራእይ 2:10 ምን ይላል? አንድ ነገር ልንገርህ። ልትቀበለው ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ እያንዳንዳችሁ በወህኒ ሊያገባ አለው፣ 10 ቀን መከራ ትቀበላለችሁ ካለ በኋላ እስከ ሞት ድረስ የታመንህ ሁን የሕይወትንም አክሊል እሰጥሃለሁ። እኔ ለአንተ ማስታወሻ የምሰጥ ነው።
አሜን።
አዎ መታመን ያስፈልጋል። ሞትም እንኳን ቢሆን ስለ እግዚአብሔር በመናገር ስለ ሀገርህ በመናገር መሞት ጸጋ ነው ማለት ነው። ቻናልህን የሚከታተሉ ሁሉም ተከታዮች ይኖረሃል። እግዚአብሔር ይባርካቸው፣ ጸጋ ያብዛላቸው፣ ይበርቱ። አንተም በርታ። ፈተና ቢመጣብህ ግን ከዚች ዓላማ ወደ ኋላ እንዳትል ለማለት ነው። እድሉን ስለሰጠኝ በጣም በጣም አመሰግናለሁ። ተነስቼ ላመሰግን እወዳለሁ።
ኧረ እኔም ቀሲስ እግዚአብሔር ያክብርልኝ።
እግዚአብሔር ጸጋ ያብዛልህ። አመሰግናለሁ።
እግዚአብሔር ያክብርልኝ።
አመሰግናለሁ።
እግዚአብሔር ያክብርልን። አድማጭ ተመልካቾቻችን እንግዲህ ዛሬ በጣም ከምናከብራቸው ከቀሲስ አንዱዓለም ገረመው ጋር ያደረግነው መርሃ ግብር እነሆ የመጀመሪያው ነው። ከዚህ በኋላም ከተለያዩ አባቶች ከሳቸውም ጋር በተደጋጋሚ በመገናኘት እንዲሁም በግልጽ ምናልባት ጌታ ቢፈቅድና ብንኖር ከመስከረም በኋላ በግልጽ በ panel discussion ስለ እውነተኛው ወንጌል፣ ስለ አረማመዱ፣ ስለ መቻቻልና ስለ ፍቅር እናወራለን። ምክንያቱም ሰው አንዳንድ ጊዜ ወንጌልን ጋርዶብን ይሆን? ለልዩነታችንስ ምክንያት ሆኖ ይሆን? መንግስታትስ? እነዚህ ሁሉ ይዳሰሳሉ፣ እነዚህ ሁሉ ይቃኛሉ። ዛሬም ለወንድም ለእህቶቼ በጫካ ላላችሁ ለምትገዳደሉ፣ especially ከመንግስት ጋር ለምትዋጉ ወንድም እህቶቼ አደራ የምላችሁ እንደ አንድ የሃይማኖት መርህ ከተከበሩ አባት ጋር ሆነን አደራ የምንላችሁ በጠመንጃ አፈሙዝ ማንም አይመራም። በሀሳብ ልዕልና ግን አገር መመራት ትችላለች። ወንድሜ ጃልመሮ ካለበት ቡድን ጋር ምናልባት በአንድ ወቅት በእውነተኛው የሀገር አዳኝነት ላይ ከተሰማሩ ከአባቶች ጋር ጀግንነትን ማየት ትልቅ ነገር ነው። ምክንያቱም ሀገር በፍቅርና በአንድነት በመቻቻል ትመራለች። በሀሳብ ልዕልና ሀገርን ለመምራት እንነሳ። ዛሬም በወለጋ አካባቢ ወደ ሞት የሚታደጉ እየተገደሉ ያሉ ወንድሞችክ ናቸው በአንድም በሌላ። ስለዚህ ለእርቅና ለሰላም እጅን ዘርጋ፣ ሰላምን ብናውጅ ይሻላል። መንግስትም በአንድም በሌላ አቃፊነቱና ቻይነቱ ትዕግስቱን ከዚህ በላቀ በሚዲያው በማውለብለብ ለእርቅና ለአንድነት ለመቻቻል እጁን ይዘርጋ እንላለን። በሰሜን ክልል በተለያዩ የአማራ ክልሎች በእውነት ለመናገር አንዱን ከአንዱ የሚያጋድል በጥቂት ቡድንተኞች መንግስት ተነጥቄያለሁ በሚሉ ሰዎች የሚደረግ ክንውን አይጠቅምም። ለትግራይ ከነ ጌታቸው በላይ እኛ ኢትዮጵያኖች እናስፈልጋለን። የትግራይ ወንድሞች እህቶቼ፣ በአንድነት እንነሳ። እስካሁን የፈሰሰው ደም ይብቃን። እቺ ምድር እስከ መቼ በለቅሶ፣ እስከ መቼ በደም እንባ በእንዲህ ሁኔታ አዝና ትቀመጣለች? እባካችሁ እንነሳ ለሰላምና ለእርቅ። እነ ደብረ ጽዮን፣ እነ ጌታቸው ካላችሁበት ስፍራ፣ እነ ጻድቃን፣ እባካችሁ የንስሐ ዕድል ይስጣችሁ። የኢትዮጵያ ሕዝብ ሞት ይብቃው። በእናንተ ስበብ፣ በእናንተ ስልጣን፣ በእናንተ ሀብትና ክምችት የኢትዮጵያ ሕዝብ አይገዳደል። በቃ የሚል የእግዚአብሔር እጅ መጥቷልና እባካችሁ ተመለሱ እያለን እኛም እንደ ሃይማኖት መሪዎች እንማጸናችኋለን። አልፈን ተርፈን መንግስታችን በትዕግስት ብዙ ነገሮችን ችለህ እንዳለፍክ እናውቃለን። አሁን ግን በእውነት ለመናገር ደግመህ ደጋግመህ እንዳለፉት ዘመናት እርቅና ሰላምን እንድታውለበልብ አደራ እንላለን። መንግስት በእውነት ለመናገር በአምላክ ሲመራ ያምራል። አምላክ ደግሞ የሀገር አለኝታ ነው፣ የሀገር መከታ ነው። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል አይደለም የሚለው ቃሉስ? ስለዚህ ለእርቅና ለአንድነት እንነሳ። የሃይማኖት አባቶች አደራ የምንላችሁ በዚህ በማያሻግር የዘረኝነት ነቀርሳ ካለንበት ጓዳ ካለንበት ጎጆ በመውጣት ስለ ታላቁ የጌታ ምጽአትና ስለ ታላቂቷ ኢትዮጵያ ቢያንስ ቢያንስ ይሄ ህዝብ በልቶ እንዲያልፍ፣ ቢያንስ ቢያንስ ይሄ ህዝብ መብራት አይቶ እንዲያልፍ የእያንዳንዳችን የመንከባከብ አደራ እጃችን ላይ ያለና ተነስተን ለእርቅና ለሰላም እንትጋ፣ አንድከም፣ አንታክት። ምክንያቱም አንድ ቀን መልስ አለና። የጻድቅ ሰው ጸሎትስ በስራዋ እጅግ ታላቅ ኃይልን ታደርጋለች አይደለም የሚለው? ይሄን እውነተኛ ቃል ተሸክመን እኛ ወዴት ነን ያለ ነው? በማያሻግር ሀሳብ ራሳችንን አንተብትብ፣ እንውጣ፣ ስለ ኢትዮጵያ እናውራ። ኢትዮጵያ አገራችንን እግዚአብሔር ሰላም ያደርግልን። በወንድሞች መገዳደል፣ በወንድሞች መተራረድ የሚፈሰው አኪል ዳማ የተባለው ያኔም የደም መሬት የተባለው ነገራችን ዛሬ ይፈወስ፣ ይብቃም በኢትዮ ኤርትራ ጦርነት። ስለዚህ የሰላም ንጉሥ በምድራችን ላይ ዘንበል ይበልልን። ነገስታት እንዲሁም የተለያየ ክፋትን እያራመዳችሁ ያላችሁ በአንድም በሌላ የነገስታት ወይም የመንግስት ጠላት አክቲቪስት ነን ባዮች ይህንን ምክር ይህንን ሀሳብ ሰምታችሁ ከጥፋታችሁ እንድትመለሱ በእግዚአብሔር ርኅራኄ ስም አደራ እያለን የዛሬው መርሃ ግብሮቼን በዚህ ጨረስኩ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። አመሰግናለሁ።